السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ የዕለተ እሁድ ሸዋል 22 1441 ሰላማዊና ስኬታማ ቤተሰብ በሚል ርዕስ የትዳር ህይወትን፣ የልጅ አስተዳደግና በቤተሰብ መሃል የሚፈጠሩ አለመግባባቶችን መንስኤና መፍትሄን፣ እንደዚሁ ደግሞ የትዳር ህይወትን በተመለከተ የባልና ሚስት ኃላፊነት ምን እንደሚመስልና እነዚህን ነጥቦች በተመለከተም የነቢዩ ዓለይሂ ሰላቱ ወሰላምና የደጋግ ቀደምቶች ሁኔታ ምን ይመስል እንደነበረ በተከታታይ የምናይበት ትምህርት ይሆናል። እነሆ ከትልልቅ ግዴታና ኃላፊነቶች አማናና አላህ ዘንድ ከሚያስጠይቁ ነገሮች መሃል አንዱ ሙስሊም ራሱን ቤተሰቡንና የእሱ ጉዳይ የሚመለከታቸው በሱ ስር ያሉ በሱ ኃላፊነት ስር ያሉ ሰዎችን መኮትኮትና ማስተካከል። ይሄም ቁ አንፉሰኩም ወአህሊኩም ናራ የሚለው ውስጥ የሚካተት ነው። እናንተ አማኞች ሆይ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ በማለት አላህ ተባረከ ወተዓላ አዟል። ራስና ቤተሰብን ከእሳት መጠበቅ የሚቻለው ሸሪዓን ተከትሎ በመሄድ ነው። መብትና ግዴታን በማወቅ ነው። የቤተሰብ ኃላፊ ስለ ቤተሰቡ ተጠያቂ ነው። አላህ ዘንድ ይመረመራል። መልካም ሰርቶ ከሆነ ይሸለማል። ጥፋት አጥፍቶና ኃላፊነቱ ላይ ተዘናግቶ ከሆነም ይጠየቃል፣ ይቀጣል። እነሆ ራስና ቤተሰብን ማስተካከል ማነጽ የሆነ ጊዜ ላይ ተደርጎ ሌላ ጊዜ ቸላ የሚባል እንደ ቀላል የሚቆጠር ጉዳይ አይደለም። ይልቅ ትልቅ ትኩረት የሚፈልግ ቸላ ሊባል የማይገባው ከባድ ጉዳይ ነው። ራስን፣ ልጅን፣ ቤተሰብን ማስተካከል የወደፊት ማንነታችን የሚለካበትም ጉዳይ ነው። የሙሉ ህይወታችን ኃላፊነትም ጭምር ነው። በአንድ ጀንበር ብቻ የሚስተካከል ተሞክሮ ውጤቱ የሚጠበቅ ጉዳይ አይደለም። ህይወታችን ሙሉ ራሳችንን፣ ቤተሰባችንን፣ ልጆቻችንን ለማነጽ ለማስተካከል እየጣርን ልንኖር ይገባናል። ከተሳካልን በአዱንያም በአኼራ የምንኮራበት ተግባር ሲሆን ቸላ ካልነውና ግዴታችን በአግባቡ ካልተወጣን በአዱንያ የምንወቀስበት የምንወገዝበት፣ ስማችን በመጥፎ የሚነሳበት፣ አኼራ ላይም አላህ ዘንድ የምንጠየቅበት ይሆናል። ነው የቤተሰብ መስተካከል ትልቅ የሆነ የአላህ ተባረከ ወተዓላ ስጦታና ጸጋ ነው። ይሄን ታላቅ ጸጋ የሚያውቁት ያጡትና በቤተሰብ መበላሸት በቤት አለመረጋጋት የተቸገሩ ሰላም ያጡ ሰዎች ናቸው የሚያውቁት። አላህ ተባረከ ወተዓላ ከነቢያት መሃል ለአንዱ ነቢይ የዋለውን ውለታ ሲገልጽ ወአስለሕና ለሁ ዘውጀሁ ብሏል። ሚስቱንም አስተካከልንለት ብሏል። የትዳር አጋር መስተካከል፣ የልጆች መስተካከል፣ የቤት መረጋጋት ትልቅ የሆነ ጸጋ ነው። በሙሉ ልብ ዒባዳ ማድረግ የሚቻለው የለፉበት የደከሙበት ህይወት የሚጣፍተው ቤት ሰላም ሲኖር ቤት ሲረጋጋ ነው። በቤተሰብ ጉዳይ ላይ ስኬታማ መሆንና ደስተኛ መሆን ራሱን የቻለ መሪና ሰበብ አለው። እያንዳንዱ አስተዋይ ሙስሊም በቤተሰብ አመራር ስኬታማ ለመሆን የሚያስችሉ መንገዶችን ሊያውቅና ሊጠቀማቸው፣ በህይወት ደስተኛና ስኬታማ እንዳይሆኑ የሚያደርጉ የተሳሳቱ ጎዳናዎችን ሊያውቅና ሊርቃቸው ይገባል። ቤተሰብ መምራት፣ ትዳር መመስረት ማለት ማግባት፣ መውለድ፣ ማብላት፣ ማልበስ ብቻ አይደለም። ወልዶ ማብላትና መንከባከብ እንደ ሰው ልጅ አቅልን ያልታደሉ እንስሳት ሁሉ የሚያደርጉት ነገር ነው። ከዛ የላቀ ድርሻ ሊኖረን ይገባል። እያንዳንዱ ወላጅ፣ እያንዳንዱ የቤተሰብ ኃላፊ በእርግጠኝነት ሊያውቀው የሚገባ ነገር ቢኖር ራስን፣ ቤተሰብን፣ ህይወትን ማስተካከል ትልቅ ትግል ይፈልጋል። የማይቋረጥ ወኔና መዘናጋት የሌለበትን ቆራጥነት ይፈልጋል። የተወሰነ ሞክሮ የሚዘናጋ፣ ትንሽ ዋጋ ከፍሎ መንገዱ ረዝሞበት የሚያቋርጥ የሰላምና የስኬት ህይወትን ሊታደል አይችልም። እነሆ የትዳር ህይወት ሰላማዊ ሲሆንና የተረጋጋ ሲሆን ልክ እንደ ሶላት እንደ ጾም አጅር የምናገኝበት ተግባር ይሆናል። በህይወት ያሉ ደስታን፣ ከሞት በኋላ መልካም ስምን፣ አኼራ ላይ አጅርን እንድናገኝ ያደርገናል። አቡ ሁረይራ ከነቢዩ ባስተላለፉት ሐዲስ የሰው ልጅ ሲሞት ይሰራው የነበረ ስራ ሁሉ ይቆማል ሶስት ነገሮች ሲቀሩ ብለው أو ولد صالح يدعو له ብለዋል። የሰው ልጅ ሞቶም እንዲጎርፍለት ከሚያደርጉ ነገሮች መሃል አንዱ ሷሊሕ የሆነ ደግ የሆነ ልጅን ወልዶ መሄድ ነው። ሷሊሕ የሆነ ደግ የሆነ ልጅ ሊገኝ የሚችለው ቤት ሷሊሕ ሲሆን፣ ወላጆች ሷሊሕ ሲሆኑ ነው። ከጥሩ ወላጆች ተወልዶ ያደገ ጥሩ ቤት ላይ የኖረ ጥሩና ሷሊሕ የመሆኑ እድል እጅግ በጣም ሰፊ ነው። እነሆ የቤት አያያዛችን አመራራችን ያማረ ሲሆን ልክ በሶላትና በሰደቃ ጀነት ላይ የላቀ ማዕረግ ከፍ ያለ ደረጃ እንደሚገኘው በቤተሰብና በልጆች መስተካከል ጀነት ላይ የላቀ ደረጃ ይገኛል። እንዲሁ ከአቡ ሁረይራ በተላለፈ ሌላ ሐዲስ إن الرجل لترفع درجته في الجنة فيقول أنى لي هذا فيقال باستغفار ولدك لك ይባላል ብለዋል ነብዩ الصلاة والسلام። አንድ ሰው ጀነት ላይ ደረጃ ይጨመርለታል። እንዴት ነው ይሄ ደረጃ ሊጨመርልኝ የቻለው ብሎ ሲጠይቅ ልጅህ እስትግፋር ስላደረገልህ ይባላል ብለዋል። አብዛኛውን ጊዜ ልጆች የዲንን ጎዳና የሚከተሉት ራሳቸው ደግ የሚሆኑት ለወላጆቻቸው ለዱንያም ይሁን ለአኼራ የሚያስቡት ደግ የሆኑ የመልካምን ጎዳና የሚያሳዩ ወላጆች ወልደው ሲያሳድጓቸው ነው። ቤተሰብ ሲስተካከል ውጤቱ ጀነት ላይም በሰላም መገናኘት ጭምር ይሆናል። አላህ በተከበረው ቃሉ ሱረቱ ጡር ቁጥር 21 ላይ እነዚያ ያመኑ ዝርያዎቻቸውን በኢማን መንገድ የተከተሏቸው አኼራ ላይ እናሰባስባቸዋለን፣ እናገናኛቸዋለን ብለዋል። ዱንያ ላይ በኢማን በዲን ሰብሰብ ብሎ ቤትን ከመሩ አኼራ ላይም ከፍ ያለ ጀነት ደረጃ ላይ መሰባሰብን አብሮ መደሰትን ማግኘት ይቻላል። እነሆ የሰው ልጅ ህይወቱ ስኬታማ ሲሆን ቤቱ ሲረጋጋ በአዱንያ ህይወቱ ደስተኛ ይሆናል። ነፍሱ ትረጋጋለች። ራሱን ቀና አድርጎ መኖር ይችላል። ትውልዶቹ የዘርዘሮቹ በሱ ሷሊሕነትና ደግነት የሱን አርአያ በመከተል ደግና ጥሩ ቤተሰቦች ይሆናል። አለመግባባቶች ይወገዳሉ። ስሜትና አስተሳሰቦች አንድ መሆን መቀራረብ ይችላሉ። እነሆ የቤት መስተካከል የአላህ ትልቅ ስጦታ ነው። ለሚገባውና ዋጋውን ለከፈለ ሰው አላህ ያድላል፣ ይሰጣል። እነሆ የትኛውም ቤተሰብ መሪ የቤቱ ሐኪም ነው። የትዳር አጋሩም ረዳትና አጋዡ ናት። ሁለቱ የቤት መሪዎች፣ የቤት ጠባቂዎች፣ የችግር ፈቺዎች እርስ በርሳቸው ካልተግባቡ፣ አንድ ካልሆኑ ቤተሰብ እየተጓዘበት ያለው ጀልባ በሰላም ካሰቡበት የብስ ሊደርስ አይችልም። የቤቱን ችግር ይፈታል፣ የታመሙትን ያክማል የተባለው አካል ራሱ ከታመመ ሌሎችም አብረው ይታመማሉ። ቤተሰብን ክብርን ይጠብቃል የተባለው አካል ራሱ ተኩላ ከሆነ እረኛ ተብሎ ኃላፊነት የተሰጠው አካል ተኩላ ሲሆን የሚመጣው አይነት ችግር ይመጣል። እነሆ ባለንበት ጊዜ በቤተሰቦች ውስጥ ግጭቶች እንደበዙ፣ ብዙ ቤቶች እየፈረሱ እንዳለ እየሰማን፣ ከዚህ በከፋ መልኩም እህቶቻቸውን ሴት ልጆቻቸውን ይጠብቃሉ የሚባሉ የቤተሰብ ኃላፊዎች፣ ወላጆች፣ ወንድሞች ሴት ልጆቻቸውን እህቶቻቸውን አልፎ ሁሉ ሕፃናትን እየደፈሩ እንደሆነ እየተነገረ ነው። ይሄን የሚያደርግ ሰው ከዲኑ ከኢማኑ በፊት ህሊናው የት ሄዶ ነው? አኽላቁ የት ገብቶ ነው? እንዴት ብሎ ነው የሰው ልጅ የራሱን ስጋ ዞር ብሎ የሚበላው? ለዚህ ያበቃን ምንድን ነው? ዲን አይደለም፣ ኢማን አይደለም፣ ንጹህ ህሊናና ተፈጥሮ ያለው ይሄን አያደርግም። ለምን ይህ ሊሆን ቻለ? ዋነኛ ሰበቡ ከዲን መራቅ ነው። በሸይጣን ወጥመድ ውስጥ መውደቅ ነው። ከዛ በመቀጠል የትዳሮች አለመረጋጋትና የባልና ሚስት ግንኙነት ያማረ የተስተካከለ አለመሆኑ ነው። ባልና ሚስት ግንኙነታቸው መልካምና ጥሩ ቢሆን ባል አይደለም የወለዳት ልጁን አይደለም እህቱን ባዕድን እንኳ ለሐራም ባላሰበ ነበር። ዚና ከሁሉም ጋር ሐራም ነው። ከጎረቤት ጋር ሲሆን ሐራምነቱ እጅግ በጣም ከፍ ያለ ይሆናል። ከስጋ ዘመድ ጋር ከመሕረም ጋር ሲሆን በሸሪዓ ግደሉት ነው የተባለው። መሕረሙን የተገናኘ ግደሉት ነው የተባለው። ከሌላ ጋር ዝሙት የሰራ ግን መስፈርቶች አሉት ይገደል ዘንድ። ከግድያ ውጪ በሆነ መልኩም ሊቀጣ ይችላል። ነገር ግን መሕረሙን ለሱ ማትፈቀድለትን ሴት የተገናኘ ሌላ ካሳ የለውም ዱንያ ላይ። መሕረሙን የተገናኘ ግደሉት ነው የተባለው። ከአፈጻጸም አንጻር እርምጃውን ከመውሰድ ተግባራዊ ከማድረግ አንጻር መጠበቅ ያለባቸው እንደ ቃዲ ባለስልጣን እንደመኖር ያሉ መስፈርቶች መሟላት ያለባቸው ከመሆኑ ጋር ቤቱ ትዳሩ የተረጋጋ አካል እንዲህ አይነት ነገሮች ውስጥ አይገባም። አብዛኛውን ጊዜ አንዳንዴ ነፍሱ የታመመ የውስጥ ችግር ያለበት እንዲህ አይነት ነገር ውስጥ ሊገባ ይችላል። ነገር ግን አንድ ሁለት ብቻ አይደለም፣ በብዛት እንዲህ ነገር የተሰማ ነው። ኢዘን ከሰበቡ አንዱ የትዳር አለመረጋጋት ነው። ባልና ሚስት እርስ በርሳቸው አለመረዳዳታቸው፣ አንዱ ከሌላኛው የሚጠብቀውን በበቂ መልኩ አለማግኘቱን። አሁን ላይ ያለው የወረርሽኝ በሽታ ወንዶች ብዙ ጊዜ ቤት እንዲቀመጡ ማድረጉ፣ ባልና ሚስት እንዲጨቃጨቁ፣ እንዲነታረኩ፣ በሆነ ባልሆነው እንዲጋጩ ማድረጉ፣ ወንዶችም ከልጆቻቸው ጋር ረዥም ሰዓት ማሳለፋቸው የተለያዩ መሰል የሆኑ ምክንያቶች ለእንዲህ አይነቱ ነገር ሰበብ ሆኖ ሊሆን ይችላል። ነገር ግን አላህን የሚፈራ ሰው በየትኛውም ሁኔታ ላይ አላህ የሚጠላውን ነገር አያደርግም። ስለዚህ የዚህ መፍትሄው አላህን መፍራት፣ ወደ ዲን መመለስ፣ ከዛ በመቀጠል የትዳር ህይወትን ማስተካከል፣ የቤት አያያዝን ማሳመርና ሸሪዓዊ ማድረግ። እነሆ ከእስላም ቀጥሎ ትልልቅ ከሚባሉ ጸጋዎች መሃል አንዱ የተረጋጋ ህይወትና የሰመረ ትዳርን መታደል። ይህንንም አላህ ተባረከ ወተዓላ ከትልልቅ ተአምሮቹ ቆጥሮታል። ሱረቱ ሩም ቁጥር 21 ላይ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها ብላ። ከትልልቅ የአላህ ተአምሮች የእሱን መኖር ከሚያሳዩ ምልክቶች አንዱ ከነፍሳችሁ ከራሳችሁ የትዳር አጋርን ለእናንተ መፍጠሩ ነው። ወደዛ ትረጉ ትሰክኑ ዘንድ ብላ። ትዳር ያማረ የተስተካከለ ሲሆን የውስጥ መረጋጋት ይኖራል፣ ሰላም ይኖራል። በአንጻሩ ደግሞ ቤትና ትዳር ሰላም ሲያጣ ሰው ማድረግ የሌለበትን ሊያደርግ፣ መግባት የሌለበት ነገር ውስጥ ሊገባ ይችላል። እነሆ አላህ ተባረከ ወተዓላ ለሰው ልጅ ጤና ሰጥቶት፣ ምግብ መጠጥ ሰጥቶት፣ ማረፊያ ቤት ሰጥቶት፣ ትዳር ሰጥቶት እንዲኖር ማድረጉ ትልቅ የአላህ ጸጋ ነው። አኼራ ላይ የሚያስጠይቅ ነው። ይህን ጸጋ በአግባቡ ልንይዘው፣ በአግባቡ ልንጠቀምበት፣ ይህን ጸጋ ከሚያሳጡና ከሚያበላሹ ነገሮችም ልንጠነቀቅ ይገባናል። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ የቅያም ቀን የሰው ልጅ ከጌታው ጋር ሲገናኝ አላህ ተባረከ ወተዓላ አንተ የሰው ልጅ ሆይ አላከበርኩህም ወይ? አልዳርኩህም ወይ? እንድታገባ አላደረግኩህም ወይ? ፈረስን ግመልን አላገራሁልህም ወይ? መንቀሳቀሻ መጓጓዣዎችን፣ ቀዝቃዛ ውሃ እንድትጠጣ አላደረግኩህም ወይ ብሎ ይጠይቃል። የተለያዩ ሪዋያዎች እንደተነገረው አዎን ጌታዬ አርገህልኛል ብሎ መልስ ይሰጣል። እንግዲያውስ ከኔ ጋር እንደምትገናኝ ታቅ ነበር እንዴ? ተዘጋጅተህ ነበር እንዴ ተብሎ ይጠየቃል። አይ ይሄን እንኳን አላደረግኩም ይላል። ይሄኔም አላህ ተባረከ ወተዓላ ዱንያ ጸጋዬ ላይ እንደፈለክ የዋኘህ ኖረህ እኔ ጋር መገናኘትን እንደረሳኸው ዛሬ እረሳሃለሁ ተብሎ አኺራ ላይ ከአላህ ረሕመት ይረሳል፣ ይተዋል ተብሏል። ስለዚህ በዱንያ እድለብስነት አኺራ ላይ ደግሞ ከአላህ ረሕመት መረሳት እጣ ፈንታችን እንዳይሆን ራሳችንና ቤተሰቦቻችንን ማስተካከል የእያንዳንዳችን ኃላፊነት እንደሆነ ልናውቅ ይገባናል። እነሆ ማህበረሰብ የሚስተካከለው ቤተሰብ ሲስተካከል፣ ቤተሰብ የሚስተካከለው ደግሞ የቤተሰብ መሪና ኃላፊዎች ሲስተካከሉ ነው። የቤተሰብ ኃላፊዎች ባልና ሚስት የሚስተካከሉት ደግሞ የሁለቱ ግንኙነት ሰላማዊና ፍትሃዊ ሲሆን፣ እርስ በርሳቸው ሲግባቡና ሁለቱም የየራሳቸውን ግዴታ አውቀው ኃላፊነታቸውን በሚገባ ሲወጡ ነው። እነሆ ዲን እስላም ለትዳር ህይወት፣ ለቤት መረጋጋት ትልቅ ትኩረትን ሰጥቷል። ከመጀመሪያ ጀምሮ ትዳር ከመመስረት በፊት አንድ ወንድ ምን አይነት ሴትን ማግባት እንዳለባት፣ የአንዲት ሴት ኃላፊ ሴት ልጃቸውን ለምን አይነት ወንድ መዳር እንዳለባቸው፣ ትዳር ውስጥ ከገቡ በኋላም ባል ለሚስቱ ምን ማድረግ እንዳለበት፣ ሚስትም ለባሏ ምን ማድረግ እንዳለባት ሐዲሶች ላይ ተቀምጧል። እነዚህ መብትና ግዴታዎች ሲታወቁና ሲጠበቁ ሲተገበሩ የቤተሰቡ መሰረት የጸናና የጠነከረ ይሆናል። ጠንካራ መሰረት ላይ የሚገነባ ቤት ቋሚና ጠንካራ እንደሚሆነው ሁሉ ከእንዲህ አይነቱ የትዳር አጋሮች የሚገኙ ልጆች እንዲሁ ጠንካሮችና የተስተካከሉ ከሰው ጋር መግባባት የሚችሉ የሚረዳዱ ይሆናሉ። ስለዚህ ቤቶች በሰላምና በደስታ በመተዛዘንና በመተባበር የተሞሉ እንዲሆኑ የቤቱ መሪዎች አስቀድመው ይሄን ባህሪ ለራሳቸው ሊላበሱ ይገባቸዋል። ባለንበት ጊዜ በየቀኑ ከተለያዩ አቅጣጫዎችና ህይወትና የተለያዩ ሁኔታ ላይ ካሉ በጣም የሚዘገንኑ ብዙ የሚሰሙ ነገሮች አሉ። እነሆ የችግሮች ሁሉ መፍትሄ ሸሪዓን መከተል፣ መብትና ግዴታን ማወቅን፣ የረሱልን ዓለይሂ ሰላቱ ወሰላምና የሱሐቦችን የታቢዕዮችን ሲራ አውቆ ህይወትን በዛ መልኩ መምራት። በሁሉም የህይወት ዘርፍ ላይ አርአያችን ነቢ ናቸው ዓለይሂ ሰላቱ ወሰላም። የነቢን እንቅስቃሴና ሁኔታ በአይናቸው አይተው የእሳቸውን አይነት ህይወት የኖሩ የእሳቸውን ባህሪ ሁኔታ ለኛ ያስተላለፉ ሱሐቦች ታቢዕዮች ናቸው አርአያዎቻችን። በጾሙ በሶላቱ እነሱን እንደምንከተለው ሁሉ በቤተሰብ አያያዝና በልጅ አስተዳደጉም እነሱን ልንከተል ይገባናል። ልክ እንደኛው የኑሮ ችግር የነበረባቸው፣ ሌላ ሀገር ተሰደው የሚኖሩ ብዙ የኛ አይነት ህይወትን ያሳለፉ ሶሐባ ታቢዒዮች ዱንያ ላይ አልፈዋል። እንዴት ነበር የሚኖሩት? ለግጭቶቻቸው በምን መልኩ ነበር መፍትሄ የሚያገኙት? ትዳር እንዴት ነበር የሚመሰርቱት? የትዳር ህይወታቸውን በምን መልኩ ይመሩ ነበር? ልጅን እንዴት ያሳድጉ ነበር? ትዳር አልሆን ብሎ ሲፋቱስ በምን መልኩ እንዴት ነበር የሚፋቱት? እነዚህ ሁሉ ሲራቸው ላይ ተራጅማቸው ላይ ሰፍረው እናገኛቸዋል። ከዚህ ንጹህ ከሆነ የረሱልና የሰሐቦች ሲራ ምንጭ ለህይወታችን የሚያስፈልገን ውሃ ልንቀዳ ይገባን። በአርአያ እጦት ህይወታቸው የተበላሸ ሰዎች አሉ። ሀብት ያላቸው፣ ልጆች ያሏቸው፣ መልከ መልካም የሆነች የትዳር አጋር ያለቻቸው፣ ለባልነት ብቁ የሚያደርጉ መስፈርቶች ያሉት ባል ያላቸው ሰላም ያጡ ሰዎች አሉ። ለእነዚህ ሁሉ ችግሮች መፍትሄያቸው የነቢን ዓለይሂ ሰላቱ ወሰላም አስተምህሮት መከተል ነው። የእሳቸውን አጠቃላይ ህይወት ሆን ብለን ካስተነተነን ህይወትን የሚያረጋጋን መልስ ማግኘትና ለችግሮች በቀላሉ መፍትሄ ማግኘት ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ነበሯቸው። ከእሳቸው በኋላ የነበሩ ሶሐቦችም ሚስቶች ነበሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ከባለቤታቸው ጋር እንዴት ነበር የሚኗኗሩት? ባለቤቶቻቸውን ያከብሩ እንደነበረ፣ ባለቤታቸው ጋር ግጭቶች ሲፈጠሩ እንዴት አድርገው ይፈቱ እንደነበረ ሐዲስ ላይ ሲራ ላይ በሰፊው ተቀምጦ እናገኛለን። ነገር ግን ብዙዎች ከሸሪዓው ከነቢ ዓለይሂ ሰላቱ ወሰላም ሱና በመራቃቸው አሊያ ደግሞ ይሄን ባለማወቃቸው ግጭቶች በዝተዋል። ቤቶች ከላይ ሲታዩ ያምራሉ፣ ውስጣቸው ግን እስር ቤት። እንዲህ አይነቱ ችግር ሰለባ በሆኑ በአንዳንድ ሰዎች በራሳቸው አገላለጽ መሰረት ጀሀነም ሁሉ ሆነዋል። ደስታ የሚገኘው ፎቅ ላይ ቪላ ቤት ላይ በመኖር አይደለም፣ ብዙ ብር በመቁጠር አይደለም። ነው ደስታ ያለው ሸሪዓን ተከትሎ በመሄድ ነው። ሰውን ከመበደል በመታቀብ ነው። ሌሎች ጥሩ እንዲሆኑልን እንደምንፈልገው ሁሉ ራሳችን ጥሩ ስንሆን፣ ሚስት፣ ልጅ፣ የትዳር አጋር ኃላፊነት አላህ ዘንድ እንደሚያስጠይቅ ስናውቅ ነው። ስለዚህ እያንዳንዳችን ብዙ ችግሮች የሌሉበት ቤት መስርተን በደስታ መኖር ከፈለገን ወደ ሸሪዓ ልንመለስ፣ የነቢን ዓለይሂ ሰላቱ ወሰላም የህይወት ታሪክ የሶሐቦቻቸውን የታቢዕዮችን ልናጠና ተግባራዊ ልናደርገው ይገባል። ብዙዎቻችን እንሰማ እናነብ ይሆናል፣ ነገር ግን አንተገብረውም። እውቀት የሚጠቅመው ሲሰራበት ነው። ነቢን ዓለይሂ ሰላቱ ወሰላም መምሰልና እሳቸውን መከተል አለብን። ሶላቱ ላይ ጾሙ ላይ ብቻ ሳይሆን የትዳር ህይወቱም ላይ ይሄ ራሱን የቻለ ፊቅህ ግንዛቤ የሚያስፈልገው ጉዳይ ነው። በሱና የሚለብሱ፣ ቁርአን የሚቀሩ፣ ጾም የሚያበዙ፣ ንግድ ላይ ማያጭበረብሩ ብዙ አይነት ሰዎች አሉ። ነገር ግን ከቤተሰብ ጋር ባላቸው ግንኙነት ከላይ የተባሉ ነገሮችን ጭራሽ የማያውቁና የማይነኩ የሚመስሉ ሰዎች አሉ። ከውጭ ሰው ጋር ንግግራቸው ያማረን፣ እቤት ሲገቡ ግን ሌላ ምላስ ይኖራቸዋል፣ ሌላ ፊት ይኖራቸዋል። ስለዚህ ቤቶች ሰላማዊ እንዲሆኑ እንዲረጋጉ እቤት ውስጥም የነቢን ሱና መከተል አለብን። እሳቸው የሆኑ እንደነበረው መሆን አለብን። በተለይ አሁን ላይ በዚህ ዓለም አቀፍ ወረርሽኝ ምክንያት ብዙ ወንዶች ስራ ፈተው አሊያ ስራ ሰዓታቸውን ቀንሰው በብዛት ቤት ያሳልፋሉ። ልጆችም ትምህርት ቤት ተዘግቶ ቤት ይውላሉ። አብዝቶ መገናኘት በራሱ የሐቆች መደራረብ ሊኖር ስለሚችል የሚፈጥረው ችግር ይኖራል። ነገር ግን ይህን ችግር በዲናችን ጥንካሬ ማሸነፍና መቋቋም እንችላለን። ሲራ ላይ የተለያዩ ቤት ውስጥ በብዛት ቤት ውስጥ ያሳልፉ የነበሩ ሰሐቦች እንዳሉ፣ ታቢዕዮች እንዳሉ ተቀምጠዋል። ከቤት አይወጣም ነበረ ጀናዛ ለመሸኘት፣ ሶላተል ጀማዓ ለመስገድ፣ የታመመን ሰው ለመጠየቅ እንጂ የሚባልላቸው በርካታ ደጋ ቀደምቶች አሉ። ቤት ከመዋላቸው ጋር ልጆቻቸውን በአግባቡ ያሳድጉ ነበር። ከትዳር አጋሮቻቸው ጋር በሰላም ይኖሩ ነበር። ይህ የሆነው የቤተሰብ አያያዝን ኃላፊነት ክብደቱን ስላወቁ፣ መብትና ግዴታቸውን ስላወቁ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ከቤተሰብ ጋርም ተግባራዊ ስላደረጉ ነው። ነቢዩ ቤት ሲሆኑ ምንድነው የሚያደርጉት ተብለው ባለቤቶቻቸው ተጠይቀው ሚታለብ ካለ ያልባሉ፣ እንስሳትን ያልባሉ፣ ሚሰፋ ካለ ይሰፋሉ፣ ቤተሰቦቻቸው በጊዜው የሚሰሩትን ስራ ይሰራሉ፣ አዳን ሲል ጥለውን ይወጣሉ፣ እንደማያውቁን ሰው ይሆናሉ ብለዋል። ዘንድ ከቤተሰቦቻቸው ጋር ቀን ላይ በዚህ መልኩ ያሳለፉት መልካም ትብብርና መረዳዳት ሌሊት ላይም ይቀጥላል። በማታው ክፍለ ጊዜ ከቤተሰቦቻቸው ጋር ቁጭ ብለው ይጫወቱ እንደነበረ ተነግሯል። ሌሊት ላይ የተወሰነ ሰግደው ቤተሰቦቻቸው አጠገባቸው ካሉ ያጫውቱ እንደነበረም ተነግሯል። ሶሒህ ሙስሊም ላይ ሌሎችም ላይ። ቀንም ማታም ከቤተሰቦቻቸው ቅርብ ነበሩ። ቤተሰቦቻቸው ጋር አብረው ይበሉ አብረው ይጠጡ ነበር። አንዳንዴ መንገድ ይዘዋቸው ይወጡ ነበር። ልክ ሚስቶቻቸውን የትዳር አጋሮቻቸውን በዚህ መልኩ ተንከባክበው እንደያዙት ሁሉ ልጆቻቸው የልጅ ልጆቻቸውን ከእሳቸው ጋር አብሮ የሚኖር እነ ኡሳማን ህፃናትንም ይንከባከቡ እንደነበረ ሐዲስ ላይ ሲራ ላይ ተቀምጦ እናገኛለን። የህፃንን ድምፅ መስማት አልፈልግም፣ አንቺንም ልጆችሽንም ውጭ አውጥቼ እንዳልጥላችሁ፣ ጎዳና ላይ አውጥቼ እንዳልጥላችሁ የሚል ነቢን አውቃለሁ፣ ነቢን ወዳለሁ የሚል ሰው አለ። ነቢ ግን ይሄን አይሉም ነበር። ህፃን ልጅ በር መጥቶት ፊቱ ደምቶ ነቢዩ ራሳቸው ተነስተው ደሙ እንደጠረጉለት ተነግሯል። ሌላኛው እንደዚሁ አይኑ ላይ የነበረን ቆሻሻ ነቢይ ራሳቸው ይጠርጉለት እንደነበር ተነግሯል። የህፃናትን የአፍንጫ ቆሻሻ እሳቸው ራሳቸው ያጸዱ እንደነበረ ይጠርጉ እንደነበር ተነግሯል። ሌሎች ሴቶች ሲጠርጉለት ጠንከራ አልሽበት ብለው ራሳቸው ተነስተው እንዳስወገዱለትም የሚያሳዩ ዘገባዎች አሉ። ሶላት የሰገዱ ሳለ የፋጢማ ልጆች መተው ላያቸው ላይ ሲወጡ ስጁዳቸውን እንዳረዘሙ ኋላ ተከትሏቸው የሚሰግዱ ሰዎች ስጁዱን አረዘምከውሳ ሲሏቸው ልጄ ላይ ላይ ስለነበረ እሱን እንዳላቋርጠው ብዬ ነው እንዳሉ፣ ሐሰን ወይም ሁሰይን ነቢዩ ሩኩዕ ሲያደርጉ በእግሮቻቸው መሃል ከኋላ ገብቶ ከፊት ይወጣ እንደነበረ ተነግሯል። ቤታቸው ላይ ብቻም አይደለም፣ መስጂድ ላይ ከሰዎች በተሰበሰቡበት ሁሉ ህፃናት ሲመጡ ንግግራቸውን አቋርጠው ከሚንበር ከኹጥባ ላይ ወርደው ልጆቻቸውን ታቅፈው ወጥተው ኹጥባቸውን እንደቀጠሉ ተነግሯል። ስለዚህ ቤትም ከቤት ውጪም የነቢዩ ከቤተሰቦቻቸው ጋር የነበራቸው አኽላቅ ወጥ ነው፣ አንድ ነው። ካጠገቤ ህፃናት አለፉ፣ ጮሁ፣ ሴቶች ተጨቃጨቁ፣ ተንጫጩ አይሉም ነበር። አይሻ ቤት ከእንግዳ ጋር ቁጭ ባሉበት ሌላኛዋ ባለቤታቸው ምግብ ልካለች። እንዴት በእኔ ተራ ሌላ ምግብ ይላካል? እኔ ማስተናገድ አልችልም ወይ የሚል አይነት ስሜት ተሰምቷት ምግቡ የተላከበትን ዕቃ መታጥላ ሰብራለች አንደኛዋ ባለቤታቸው። ነብዩ ሰለላሁ ዐለይሂ ወሰለም ሰው ባለበት አዋረድሽኝ፣ ክብሬን ነካሽኝ ብለው ትርፍ ቃልም አልተናገሩ፣ ሌላ ነገርም አላደረጉም። እናታችሁ ቅናት ያዛት፣ እናታችሁን ቅናት ያዛት ብለው ቦታው ላይ ለነበሩ ሰዎች ዑድሯን ምክንያቷን ገልጸው የአይሻ ምግብ በመጣ ጊዜ የእሷን ዕቃ ዕቃዋ ለተሰበረባት ሴት ልከው ምግብ በምግብ ዕቃ በዕቃ ተተካካ ተካሰ ብለዋል። ዓለይሂ ሰላቱ ወሰላም የሚስቶቻቸውን የቤተሰባቸውን ስሜት ይረዱ ነበር። ችግሮችን በዚህ መልኩ ይፈቱ ነበር። ይህ ሆኖ ሳለ ታዲያ በርካታ ነቢን እንከተላለን፣ እንወዳለን፣ አርአያችን እሳቸው ናቸው የሚሉ ሰዎች ከቤተሰብ ጋር መኗኗርን በተመለከተ ግን የቤት አመራርን አያያዝን በተመለከተ ግን የእሳቸውን ሱና ትተው ሌላ ሱና የሚከተሉ ይመስላል። ነቢይ ይሳደቡ ነበር ወይ ሚስቶቻቸውን? ነቢይ ይደበድቡ ነበር ወይ ሚስቶቻቸውን ብለህ ብትጠይቅ መልስ የላቸው። ነቢዩ ሰላቱ ወሰላም በአላህ መንገድ ጂሃድ ያደረጉ ካልሆነ በስተቀር ሕፃንም ይሁን አገልጋይ ኻድምም ይሁን ሚስቶቻቸውንም ይሁን መተው አያውቁም ነው የሚለው ሐዲሱ። ኸይሩኩም ኸይሩኩም ሊአህሊሂ ወአነ ኸይሩኩም ሊአህሊ ብላ ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ለቤተሰቦቹ፣ በአንዳንድ ዘገባ ለልጆቹ ጥሩ የሆነ ሰው ነው። እኔ ከሁላችሁም ይልቅ ለቤተሰቤ ጥሩ ነኝ ብለዋል። ይሄን ያሉት በባልና ሚስት መሃል አለመግባባት ሲፈጠር በቅደም ተከተል መሰረት እንደ መፍትሄ መምታት ካስፈለገ መምታት እንደሚቻል ለሕክምና ለበቀል ሳይሆን አካልን በሚጎዳ መልኩ ሳይሆን ቁጣን ለመግለጽ እንደ መፍትሄ ይጠቅማል ከተባለ ራሱን የቻለ መስፈርት ተቀምጦለት መምታት እንደሚቻል በተናገሩ ጊዜ ነው። የተለያዩ ወንዶች ሚስቶቻቸውን መተው ማታ ላይ ሌሊት ላይ ነቢዩ ድምፅ ሰምተዋል። በማግስቱም 70 የሚደርሱ ሴቶች ነቢ ጋር መጥተው ስሞታ አቅርበዋል። ይሄኔ ነው ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸው የሚመቱ ከእናንተ ውስጥ ጥሩ የሚባሉ አይደሉም። ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ለቤተሰቡ ጥሩ የሆነ ሰው ነው። እኔ ለሚስቶቼ ከሁላችሁም በላይ ጥሩ ነኝ ብለዋል። መተው አያውቁም፣ አመናጭቀው አያውቁም። ይልቅ ከቤተሰቦቻቸው ከሚስቶቻቸው ጋር ይቀልዱ ይጫወቱ ነበር። ሐሰንና ሁሰይንን ራሳቸውን እንደ ፈረስ ተንበርክከውላቸው ጀርባቸው ላይ ወጥተው ያጫውቷቸው ነበር። ጥሩ ግመል የእናንተ ግመል ነው ይሏቸው ነበር ዐለይሂ ሰላቱ ወሰላም። ይህ ከሰባት ሰማይ በላይ ወጥተው የመጡት ነቢ ሙሐመድ ናቸው። ትልቅነትና ጥሩነት ያማረ የተስተካከለ ቁመና ሰውነት ባለቤት በመሆን ብዙ ብር በመቁጠር ባለስልጣን በመሆን ውጪ ባሉ ሰዎች በመወደስና በመሞካሸት አይደለም። በነቢ ንግግር መሰረት ኸይሩኩም ኸይሩኩም ሊአህሊሂ ነው። ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው። ኢማሙል በይሀቂ ረሒመሁላህ ተዓላ ከአልሐሊሚ እንደጠቀሱት የዚህ ሐዲስ ማዕናው አነ መን አሕሰነ ሙዓሸረተ አህሊሂ ፈሁወ አፍደሉ ናስ ማለት ነው ብለዋል። ከቤተሰቡ ጋር ጥሩ ተግባቦት ያለው በመልካም የሚኗኗር የሆነ ሰው የሰው ምርጥ ማለት እሱ ነው ማለት ነው የዚህ ሐዲስ ትርጉም ብለዋል። ኢማም ኢብኑ ሒባን ረሒመሁላህ ተዓላ ሶሒሓቸው ላይ ذكر استحباب الاقتداء بالمصطفى صلى الله عليه وسلم للمرء في الإحسان إلى عياله የሚል ባብ አስቀምጠዋል። ከዛ ይሄን ኸይሩኩም ኸይሩኩም ለአህሊህ የሚለውን ሐዲስ ጠቅሰዋል። ለቤተሰብ በጎና ጥሩ በመሆን ለነሱ መልካምን በማድረግ ነቢን መከተል ለእያንዳንዱ ሰው እንደሚወደድና መልካም እንደሆነ የሚያሳይ ባብ ብለው ሐዲሶችን ጠቅሰዋል።
ኢማሙል በይሀቂ፣ ኢብን አቢ ዱንያ በዘገቡት ሌላ ሐዲትም خيركم عند الله خيركم أخلاقا፣ ከእናንተ ውስጥ አላህ ዘንድ ጥሩ ሰው ማለት አኽላቁ ይበልጥ ጥሩ የሆነ ሰው ነው። ከእናንተ ውስጥ ጥሩ ሰው ማለት ለልጆቹና ለሚስቶቹ ጥሩ የሆነ ሰው ነው ብለዋል። በንግግራቸው ይህን እንዳሉት ሁሉ በተግባርም ሴት ልጆቻቸው ፋጢማ ስትመጣ ተነስተው ቆመው ይቀበሉ ነበር ዓለይሂ ሰላቱ ወሰላም። የሴት ልጆቻቸውን ግንባራቸውን ይስሙ ነበር። ከህፃናት ጋር ይጫወቱ ነበር። ከመንገድ ሲመጡ ሊቀበሏቸው የወጡ ህፃናትን ግመላቸው ላይ መጓጓዣቸው ላይ ከፊት ከኋላ አዝለው ታቅፈው ይሄዱ ነበር ዓለይሂ ሰላቱ ወሰላም። የተለያዩ ህፃናትን ታፋቸው ላይ ጉልበታቸው ላይ ታቅፈው ህፃናት ይሸኑባቸው ነበር። ሩቃ ያረጉላቸው ትፍ ትፍ የሚሉላቸው ህፃናት መልሰው ነቢ ላይ ይተፉባቸው ነበር። ቤተሰብ ሊከለክል ሲሞክር ተዉ ትሉ ነበር ዓለይሂ ሰላቱ ወሰላም። ህፃን ሸናባቸው ብለው ሊወስዱት ሲመጡ ልጄን ተውልኝ፣ ልጄን ተውልኝ ብሎ ነበር ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ አላህ ዘንድ ትልቅና ጥሩ ሰው ማለት ይበልጥ አኽላቁ ያማረ ሰው ነው። ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ለልጆቹ ጥሩ የሆነ ሰው ነው ብለዋል ዓለይሂ ሰላቱ ወሰላም። ይሄን እኛ ላይ ተግባራዊ ልናደርግ ራሳችንን ልንፈትሽበት ይገባል። አኽላቅና ስነ ምግባርን በተለይ ከቤተሰብ ጋር ማስተካከል፣ የቤተሰብ ኃላፊነትን በአግባቡ መወጣት፣ ለቤተሰብ ደግና በጎ መሆን የኢማንን ሙሉነት ከሚያሳዩ ወይም ኢማንን ከሚያሟሉ ነገሮች መሃልም አንዱ ነው። ኢማም አሕመድና ትርሚዚ በዘገቡት፣ ትርሚዚ ሐሰን ሶሒህ ባሉት ሐዲስ أكمل المؤمنين إيمانا أحسنهم خلقا وخياركم خياركم لنسائهم ብላ፣ ከሙእሚኖች ውስጥ ኢማኑ ይበልጥ የተሟላ ሰው ማለት አኽላቃቸው ይበልጥ ያማረ ሰዎች ናቸው። ከእናንተ ውስጥ ጥሩ ሰው ማለት ለሴቶች ለሚስቶቹ ጥሩ የሆነ ሰው ነው ብላ፣ ለቤተሰቦቹ ለስላሳ የሆነ ሰው ነው የሚልም ሌላ የኢማም አሕመድ ዘገባ አለ። ለሴቶች በጎ ሁኑ፣ መልካም ሁኑላቸው፣ እነሱ እናንተ ዘንድ ያሉ ምርኮኛ ናቸው። أحرج عليكم حق الضعيفين፣ የሁለት ደካማ ፍጡሮችን ሐቅ አከብድባችኋለሁም ብለዋል። የሰራተኛና የሴትን እንደው የሴት ጉዳይ ላይ ሰብሰብ በሉ፣ ጠንቅቅ በሉ፣ የእነሱን ጉዳይ ጠበቅ አደርግባችኋለሁ፣ እንደፈለጋችሁ አትሁኑ በእነሱ ጉዳይ ማለታቸው። ነቢ ይሄን ብለው ሳለ አካላቸውን የሚጎዱ፣ ሞራላቸውን የሚነካ ንግግር የሚናገሩ፣ ምግብ ከልክለዋቸው ለራሳቸው ውጪ ወጥተው የሚበሉ፣ ሲገቡ ሲወጡ መኖርን እንዲጠሉ የሚያደርጉ ንግግሮችን የሚናገሩ ሰዎች አሉ። እንደፈለግክ አትሆን በሴትና በሰራተኛ ጉዳይ ያሉህ ነው ነቢ ዓለይሂ ሰላቱ ወሰላም። ወንድነት በድምፅ አይደለም፣ በጡንቻ አይደለም። ቤት ውስጥ ትዳርን በሰላም ለማስኬድ ቤተሰብን ለመምራት የሚያስፈልገውን ዋጋ መክፈል መቻል መታገስ ነው። ስለዚህ እንዲህ አይነት ችግሮች እንዳይኖሩ ባልና ሚስት አላህን ሊፈሩ፣ ነቢይን ዓለይሂ ሰላቱ ወሰላም ሊከተሉ፣ በህይወታቸው ህይወታቸውን መምራት ላይ ልጅን ማሳደግ ላይ ትዕግስት ሊያደርጉ ይገባቸዋል። በሰብር በትዕግስት የማይወጡት ነገር የለም። ሁሌም ችግሮች አሉ። አሁን ላይ ቀደም ሲል እንደጠቀስነው በተለያዩ ምክንያቶች ወንዶች ቤት በመዋላቸው፣ ህፃናት ከትምህርት ገበታቸው በመራቃቸው ምክንያት ሐቆች ተነባብረው መሰለቻቸት፣ መጨቃጨቅ የበዛበት ሁኔታ አለ። ነገር ግን ችግሩ የሁሌም ነው፣ የቆየ ነው። በሰብር ይሄን ችግር መወጣት እንችላለን። አላህን በመፍራት ይሄን ችግር መቅረፍ ማስተካከል እንችላለን። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد ተብሏል። ሶብር ካለህ ካሰብከው ትደርሳለህ። አላህን ከፈራህ ብረትም ይቀልጥልሃል ማለት ነው። አላህን የፈራ ሰው ዝም ብሎ ምላሱን አያስረዝም። አላህን የሚፈራ ሰው የሆነ ያልሆነውን አይናገርም፣ ሰውን አያናንቅም፣ የሌለውን አይጠይቅም። ራሱ ብዙ ጉድለቶች ያሉበት ሌሎች ሙሉ እንዲሆኑ አይፈልግም። ወንዱ እንደሚመከረው አላህን ፍራ እንደሚባለው ሁሉ ሴትም እንደዚሁ የትዳር ኃላፊነቷን ክብደት ልታውቅ ይገባታል። ቤት የሚረጋጋው ሚስት ኃላፊነቷን ስትወጣ ነው፣ ባሏን ስታከብር ነው፣ ሐቁን ስትጠብቅ ነው። ነቢዩ ሰላቱ ወሰላም ለሚስቶቻቸው መልካም ነገሮችን ያደርጉ እንደነበረው ሁሉ የነቢ ሚስቶችም ለባሎቻቸው ብዙ መልካም ነገሮችን ያደርጉ ነበር። የሚወዱትን ምግብ ለይተው አውቀው በተቻለ ያክል ያቀርቡላቸው ነበር። እሳቸውን ለመቀበል ብለው ቤት ያሳምሩ ያስውቡ ነበር። ብዙ ጊዜ ባል ጥሩ እንዲሆን ከሚያደርጉ ነገሮች መሃል አንዱ የሚስት ጥሩ መሆን፣ ባል ለሚስቱ መጥፎ እንዲሆን ከሚያደርጉ ነገሮች መሃል አንዱ የሚስት መጥፎ መሆን፣ ቸልተኛ መሆን። ስለዚህ ሚስትም የቤት መስተካከልና የህይወት ስኬታማ መሆን ላይ ያላት ድርሻ እጅግ በጣም ከፍ ያለ ነው። እነሆ ሴት ልጅ ጥሩ ሚስት መሆኗ፣ ጥሩ እናት መሆኗ፣ ቤቷን አስተካክላ መያዟ የጂሃድን አጅር እንደሚያስገኝላት ልታቅ ይገባታል። የጀነት በሮችን እንደሚያስከፍትላት ልታቅ ይገባታል። ከሶሐቦች መሃል አንዷ ሴት ወደ ነቢ መታ ያ ረሱላላህ በኸይር ነገር እኮ ወንዶች ቀደሙን በለጡን፣ ጂሃድ ያረጋሉ፣ ሐጅ ያረጋሉ፣ ጅሙዓ ጀማዓ ይሰግዳሉ፣ እኛ አናደርግም ኢላ አኺሪ ስትላቸው ከኋላሽ ላሉ ሴቶችም ጭምር አስተላልፊ፣ አንዲት ሴት ለባሏ ጥሩ ሚስት መሆኗ ይሄን እንደሚተካ እወቁ ብለዋል። بمعنى الحديث ይሄን የላቀ ማዕረግ ለማግኘት በአዱንያ በቀረች ህይወትም ደስተኛ ለመሆን ሴት ልጅ ትዕግስተኛ ልትሆን፣ ቸለተኝነትን ልትጠነቀቅ፣ ለትዳር ህይወቷ፣ ለራሷ፣ ለልጆቿ፣ ለባሏ ዋጋ ልትከፍል ይገባታል። ሰብር ልታደርግ፣ በምታደርገው ነገር ሁሉ አጅር ከአላህ ልትጠብቅ ይገባታል። ለችግሮች መፍትሄ የሚሆኑ መንገዶችን፣ በሮችን ልትማር ልታውቅ ይገባታል። ብዙ ሰዎች ትዳር ውስጥ ሲገቡ እውቀት የላቸውም። ብዙ ጊዜ አብረው ኖረው ልጅ ወልደውም ትዳርን በትክክል ለመምራት የሚያበቁ መንገዶችን፣ ጠቃሚ ነገሮችን አያውቁም፣ አያነቡም፣ አይጠይቁም። የአዱንያ ኖሯቸውን እንደሚያሻሽሉት ግንዛቤያቸውን፣ አስተሳሰባቸውን ለማሳደግ ለማሻሻል አይሞክሩም። ሁሌም ነገሮችን በዱላና በጩኸት በወቀሳ ነው ለመፍታት የሚሞክሩት። ይሄ ብዙ ሰዎች ሁኔታ ነው። እንዲህ ሲለኝ እንዲህ አልኩት፣ እንዲህ ስላልኩት በሶስት ፈትቼሻለሁ አለኝ ነው ብዙ ጊዜ የምንሰማው። ባል ተቆጥቶ ሲናገር የሚመከረው ሚስት ዝም ማለት ነው ያለባት ቁጣው እስኪበርድለት ድረስ። ከጊዜ በኋላ ልታናግረው ትችላለች። ብዙ ጊዜ እሷ እንኳ ሳትናገር ተጸጽቶ መጥቶ ይቅርታ ሊል ይችላል። እሱ በቁጣ በስሜት ግሎ ሲናገር ሚስት መልስ ከሰጠች የነደደ ያለ እሳት ላይ ጋዝ ማፍሰስ ነው የሚሆን። የትዳር ህይወት ላይ የግድ ወይም አሸናፊ ወይም ተሸናፊ መሆን ብቻ አይደለም ያለው። አንዳንዴ ማሸነፍ፣ ሌላ ጊዜ መሸነፍ፣ ብዙ ጊዜ መሸነፍ ሊኖር ይገባል። ማሸነፍ የራስን የልጆችን መስለሓ ጠቃሚ ነገር ጠብቆ ማቆየት እንጂ ባል ለተናገረው ንግግር፣ ሚስት ለተናገረችው ንግግር ሁሉ መልስ መስጠት አይደል። እነሆ ሸይጣንን እብሊስን ከምንም በላይ ከሚያስደስቱ ነገሮች መሃል አንዱ የቤቶች ሰላም ማጣት ነው፣ የትዳሮች መፍረስን፣ የባልና ሚስት መጨቃጨቅን። ኢማም ሙስሊም፣ ኢማም አሕመድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሸይጣን ባህር ላይ ሄዶ መረቡን ይዘረጋል፣ የመምሪያ ቢሮውን ይከፍታል ብለዋል። በማዕና ሐዲስ። ከዛ በኋላ የተለያዩ ሰራዊቶችን ያስተማራል፣ የተለያዩ ሰራዊቶቹን ይልካል ወደ ተለያየ ጉዳይና ወደ ተለያየ አቅጣጫ። የተለያዩ የተላኩ የሸይጣን ሰራዊቶች መጥተው እንዲያረኩኝ፣ እንዲህ አይነት ሰው ላይ እንዲያስደረግኩት ያሉ መረጃ ያቀርባል፣ ሪፖርት ያቀርባል። የጥፋት ስራዎቻቸውን ይነግሩታል። ምንም አላረክም፣ ምንም አላረክም ያለ ይመልሳቸዋል። ከሰራዊቶቹ መሃል አንዱ መጥተው አንድን ሰው ሚስቱን እንዲፈታ አደረግኩት ብሎ ሲነግረው አንተ አንተ ጀግና ሰራተኛዬ አንተ ነህ ይለዋል። ፈዩድኒሂ ወደሱ ያቀርበዋል። አንዳንድ ዘጋቢዎች ወየልተዚሙሁ አቅፎ ይስመዋል ብለዋል። ከተለያዩ ሸይጣን እኛን አሳስቶ ከሚያሰራን ስራዎች ሁሉ ይበልጥ ሸይጣን የሚወደው የትዳር መፍረስን ነው። ለምንድን ነው ይሄ የሆነው? ትዳር ሲፈርስ ብዙ ጊዜ ሰላም ይጠፋል። ሰዎች ልባቸው በቀላሉ አይረጋጋም። ልጆች ይበታተናሉ። ምናልባትም ሴት ልጅ ትዳር በማጣቷ ሐራም ላይ ልትወድቅ ትችላለች። ወንዱም እንደዚሁ። ሁሉም ሴቶች እንደሷ የመሰሉት በቀጣይ ህይወቱ ትዳርን እምቢ ሊል፣ ትዳር እምቢ ሲል ሸይጣን ሊቀበለው ይችላል። ከእናንተ ውስጥ መጥፎዎች ትዳር የሌላቸው ናቸው የሚል አተርም አለ። ይህ ሲፈሰር ሁሉ ሰዎች ማለት ሳይሆን ብዙ ጊዜ ትዳር የሌላቸው ሰዎች ሸይጣን አታሎ ፊትና ላይ ስለሚጥላቸው ነው ተብሏል። ፊትና የግድ የሚታወቀውን ዋናውን ዝሙት መስራት ማለት አይደል። ከአጅነቢ ሴት ጋር ከአጅነቢ ወንድ ጋር በስሜት መነጋገር፣ ሐራም ማየት፣ ሸሪዓ በማይፈቅደው መልኩ ስሜት ለማርካት መሞከር፣ እነዚህ ሁሉ ፊትናዎች ናቸው፣ የዝሙት መንገዶች ናቸው። ሸይጣን ወደ እነዚህ ይወስዳል። ሸይጣን ከሰራዊቶቹ ውስጥ እሱ ዘንድ በጣም ትልቅ ማዕረግ ያለው አዕዘሙሁም ፊትነተን ትልቅ የፊትና ስራ የሚሰራው ነው ተብሏል። ትልቅ የፊትና ስራ ማለት ባልና ሚስትን ማለያየት ነው። ባልና ሚስት በሰላም እንዳይኖሩ ማድረግ ነው። ባልና ሚስት ሁሌ ሲጨቃጨቁ ሲወቃቀሱ ያዩ የዛ ቤት ልጆች የወደፊት ህይወታቸው የሆነው የሚሆን። አባቱ ሲደባደብና ሲሳደብ ያየ እንዲህ አይነት ቤት ውስጥ ያደገ ልጅ ነገ የራሱን ጎጆ ይዞ ሲወጣ የእሱም የቤት አመራር ይሄን ነው የሚመስለው። አባወራው ከበሮ የመምታት ሱስ ካለበት ስራው ይህ ከሆነ ከሱ ጋር አብሮ ያሉት ደግሞ ስራቸው ተነስቶ መጨፈር ይሆናል ይባላል። ህፃን ልጅ ነጭ ወረቀት ነው፣ አባት እናቱ የጻፉበትን ነገር ነው ይዞ የሚኖረው። ለዛ የባልና ሚስት መጨቃጨቅ፣ የፍቺ መብዛት፣ ወላጆች ልጆቻቸውን መበደል የህይወትን ሰዓዳና ደስታ ስኬት እንዳናገኝ ያደርጋል። ብዙ ሰዎችም ለትዳር ያላቸው አመለካከት የተበላሸ እንዲሆን ያደርጋል። ይህ እንዳይሆን ሁሉም ራሱን ሊያሸንፍ፣ አላህን ሊፈራ፣ ዱንያ ጎደሎ እንደሆነች ሊያውቅና ጉድለቱን ለመሙላትና ለማስተካከል ራሱን ሊያዘጋጅ፣ ሊመክር፣ ሊመከር ይገባዋል። እነሆ ብዙ ጊዜ የሰዎች ትክክለኛ አኽላቅና ማንነታቸው የሚወጣው የሚገለጠው በችግር ጊዜ ነው። በሰላም ጊዜ ሁሉም ቸር ነው፣ ሁሉም ፈገግተኛ ነው፣ ሁሉም ታጋሽ ነው። ትክክለኛ ማንነታችን የሚገለጠው በችግር ጊዜ ነውና እነሆ ባለንበት የችግር ወቅት ላይ እርስ በርሳችን ልንተራረም፣ ልንመካከር፣ ልንተጋገዝ እንጂ ልንጎዳዳ በጭራሽ አይገባ። ባልና ሚስት አብረው ቤት መዋላቸው በብዙ መልኩ ኸይር ጎን አለው። ብዙ መጽሐፎችን አብረው ማንበብ ይችላሉ። ብዙ ደርሶችን፣ ትምህርቶችን አብረው ማድመጥ ይችላሉ። ልጆቻቸውን ተጋግዘው ማሳደግ ይችላሉ። እርስ በርሳቸው ይበልጥ መተዋወቅ ይችላሉ። ቀደም ሲል ከነቢዩ ሲራ እንደተናገርነው አብረው የቤት ስራ መስራት ይችላሉ።
ጭራሽ አንድ የሻይ እንኳ አፍልቶ የማያውቅ ባል አለ። ነብዩ ሰለላሁ ዐለይሂ ወሰለም ጫማ ይሰፉ ነበረ፣ የሚታለብ እንስሳ ያልቡ ነበር እያለን ነው ዐለይሂ ሰላቱ ወሰላም። በዚህ መልኩ ጊዜያችንን በመልካም ነገር ከሞላ ነው ለጭቅጭቅ፣ ለስድብ፣ ለጭቅጭቅ፣ ለፍቺ አልፎ ሁሉ ህፃናት ላይ ድንበር ለማለፍና ሐራም ላይ ለመውደቅ ትርፍ ጊዜ አይኖር። ጊዜያችንን በመልካም ነገር ካልሞላ ነው እኛን ወደ መጥፎ ነገር ይዞን ይሄዳል። በሸር እንድንሞላው ያደርገናል። ኢዳ ነፍሳችንን ስሜታችንን ልናሸንፍ ሸይጣንን ልናሸንፍ ይገባናል። በቁጣ ስሜት ግለት ውስጥ ሆነን ነገ የምንጸጸትበትን ነገር ከመወሰን ጥንቃቄ ልናደርግ ይገባናል። አስተዋዮችና ታጋሾችን መሆን ይጠበቅብናል። አላህ ታጋሾችን ይወዳል፣ ቻዮችን ይወዳል። አስተዋይነት ለዱንያም ለአኼራም ይጠቅማል። መቸኮል፣ አስቦ መራመድን መተው ዱንያንም አኼራንም ያበላሻል። አላህ ተባረከ ወተዓላ ለሁላችንም የዱንያም የአኼራም ህይወታችንን ያስተካክልልን። ዱንያም ይሁን አኼራ ላይ እኛ ላይ ጉዳት ከሚያስከትል ነገር ያርቀን ይጠብቅን። ነው ዐላ ኩሊ ሸይን ቀዲር። እነሆ የዛሬ ትምህርታችንን እንደ መግቢያ በዚህ እናበቃና በቀጣይ ሳምንቶች በአላህ ፈቃድ መግቢያ ላይ የጠቀስናቸው ትልልቅ ነጥቦችን በቅደም ተከተል የምንዳስስ ይሆናል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐለ ነቢይል አሚን ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕድ። ይህ የዕለተ እሁድ ሸዋል 29 1441 ክፍል 2 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን እነሆ። ቤት ሰላማዊና ስኬታማ ይሆን ዘንድ የቤት ምሰሶና መሰረት የሚባሉት ባልና ሚስት አስቀድመው ትዳር ውስጥ ሲገቡ ዓላማቸውን ማወቅ ይጠበቅባቸዋል። በትዳር ገመድ ከመተሳሰርና ከመጋመዳቸው በፊት የትዳር አጋሩን በጥንቃቄ ሊመርጥ፣ የትዳር አጋሯን በጥንቃቄ ልትመርጥ ይገባታል። ቤት ጠንካራ የሚሆነው መሰረቶቹ ጠንካራ ሲሆኑ ነው። ቤት ከመስራት በፊት ቤት የሚሰራበት ቦታ፣ ቤት የሚሰራበት ዕቃ ተመርጦ ነው ወደ ግንባታ የሚገባው። አንድ ሰው የትዳር ፍላጎት ስላለውና ትዳር መመስረት የሚችልበት አቅም ስላለው ብቻ ወደ ትዳር መግባት የለበትም። ከማን ጋር ነው ትዳር የምመሰርተው ብሎ ራሱን ሊጠይቅ ይገባዋል። ስለዚህ የትኛውም ትዳር ያምርና ይሰምር ዘንድ ትዳር ውስጥ ከመግባታችን በፊት የትዳር አጋርን መምረጥ ላይ ጥንቃቄ ልናደርግ ይገባናል። ይህን ስናደርግ ነው ህይወታችን ሰላማዊ የሚሆነው። የሚወለዱ ልጆችም እንደዚሁ ለልጆችም ለወላጆቻቸውም ለራሳቸውም ለዲን ለሀገርም የሚጠቅሙ የሚበጁ የሚሆኑት። የትዳር አጋርን መምረጥ ልጆች ወላጆቻቸው ላይ ካሏቸው ሐቆች መሃል አንዱ ነው። ከዓብዱላህ ብን ዑመር እንደተነገረው ልጅህ ላይ ሐቆች እንዳሉ ሁሉ ለልጅህም አንተ ላይ ሐቅ አለው ብለዋል። ወላጆች ላይ ካሉ ትልልቅ የልጆች ሐቆች መሃል አንዱ ጥሩ እናት መምረጥ ነው፣ ጥሩ አባት መምረጥ ነው። ትልልቅና መልካም የሚባሉ ስነ ምግባሮች ጥንካሬ፣ ጀግንነት፣ ታታሪነት ኢላ ገይሪ ዛሊክ ከወላጅ አባትና እናት ይወረሳሉ። በተለይ ሕፃን ልጅን ጡት አጥብታ የምታሳድግ ከተወለደበት ጊዜ ጀምሮ ራሱን ችሎ እስኪንቀሳቀስ ድረስ አብራው የምትቆየዋ እናት ለልጇ ብዙ የምታስወርሰው ነገር አለ። የአባትም ከዚህ አይተናነስም። አንድ ሰው ከወላጆቹ በተለይ ከእናቱ በሚያገኘውና ከሚውልበት ከሚኖርበት አካባቢ በሚያገኛቸው ነገሮች ነው ማንነቱን የሚገነባው፣ የወደፊት ህይወቱን የሚቀርጸው። ስለዚህ ባል ለልጆቹ እናት ሲመርጥ፣ የወደፊት የትዳር አጋሩን ሲመርጥ ለልጆቼ የምታወርሰው ምን መልካም ነገር አላት ሊል ይገባል። ሚስትም እንደዚሁ ልጅ ወልጄ ሳሳድግ ለልጆቼ ምን አይነት ሊያወርሰው የሚችል መልካም ስነ ምግባር አለው ብላ ልትጠይቅ ይገባታል። የትዳር አጋር በምንመርጥበት ጊዜ ልብ ልንላቸው የሚገቡ ወሳኝ ነጥቦች አሉ። አንደኛው ዲን ነው። لذا ነቢያችን الصلاة والسلام إذا أتاكم من ترضون دينه وخلقه فأنكحوه وفي رواية فزوجوه ብላ ዲኑን አኽላቁን የምትወዱት ሰው ሲመጣ አጋቡት፣ ዳሩት ብላ። ሴት ልጅ ለዘር፣ ለመልክ፣ ለገንዘብ፣ ለዲን ተብላ ለትዳር ትፈለጋለች። ዲን ያላትን ያዝ፣ ዲን ያላትን አግባ ብለዋል عليه الصلاة والسلام። የትዳር አጋር ዲን ያለው መሆን አለበት የሚባለው ለወንዱም ለሴቱም። ብዙ ወንዶች ዲን ያላትን ያሉ ይፈልጋሉ። የራሳቸው ዲን በሚታዩበት ጊዜ ግን እጅጉኑ ከዲን የራቁ ሰዎች ናቸው። ወንድ ዲን ያላትን ፈልጎ ማግባት እንዳለበት ሁሉ ሴትም የሚመጣላትን ዲን አለው የለውም ብላ መጠየቅ አለባት። የዲንና የአኽላቅ ጉዳይ ለሁለቱም ለወንዱም ለሴቷም እጅግ በጣም አስፈላጊና አንገብጋቢ ከመሆኑም ጋር ቤትን ሰላማዊ የተረጋጋ ከማድረግ አንጻር ይበልጥ ለሴት ልጅ አኽላቅና ዲን ያስፈልጋታል። ሴቷ በጣም ጠንካራ ከሆነች፣ ቤቱን በዲን ካነጸችውና ካስዋበችው ባል ዲኑ ላይ መጠንከር ይችላል፣ ወደ ዲኑ መጠጋት ይችላል። አልሓኪም ሙስተድረክ ላይ መዘገቡት ሐዲስ ألا أخبركم بخير ما يكنزه المرء المرأة الصالحة ብለዋል። የሰው ልጅ አለኝ ብሎ ከሚኮራበት ነገር አንዱ ሷሊሕ ደግ አላህን የምትፈራ ዲን ያላት ሴት እንደሆነች ተነግሯል። ነቢም عليه الصلاة والسلام ዲን ያላትን አግባ ብለዋል። ለወንዱም የሆነው የሚባለው። ስለዚህ የወደፊት የትዳር ህይወት እንዲያምር አንድ ሰው ለትዳር ሲጠይቅ ዲኑ እንዴት ነው? ሶላት በአግባቡ ይሰግዳል ወይ? የሰው ሐቅ አይበላም ወይ? ጓደኞቹ እነማን ናቸው? ወላጆቹ በምን መልኩ ነው ያሳደጉት? እሱስ ከወላጆቹ ጋር ያለው ስነ ምግባር ምን ይመስላል ተብሎ መጣራት አለበት። ለሴት ልጅ ኃላፊ ያስፈለጋትም ለዚህ ነው። ሴቷ ለትዳር ካላት ፍላጎት አንጻር፣ ወንዱ እሷ ላይ ከሚያሳድረው የጉትጎታና የማታለል ተጽዕኖ አንጻር የትኛውም ወንድ እጅ ልትሰጥ ትችላለች። የሴት ልጅ ኃላፊዋ እነዚህ ጥያቄዎችን መጠየቅ ማጣራት አለበት። ከላይ ሲታዩ ደግና ጥሩ የሚመስሉ የቤት ውስጥ አመላቸው መጥፎ የሆነ ሰዎች አሉ። ሴቷንም እንደዚሁ ለትዳር በሚጠይቅበት ጊዜ በዋነኝነት መጠየቅ ያለበት መልኳን ውበቷን ሳይሆን ሶላቷ፣ አኽላቋ፣ ሒጃቧ፣ ከአጅነቢ ወንድ ጋር ያላት ግንኙነት፣ ከቤተሰብ ጋር ከታላቅ ከታናሾቿ ያላት ስነ ምግባር ምን ይመስላል ተብሎ መጠየቅ አለበት። ይህን ሁሉ ጥሰው ሄደው ከካፍር ጋር ሁሉ መጋባት ምንም ችግር የለውም ብለው የሚያወሩ ሰዎች አሉ። ነዓም፣ ክርስቲያን ወይም አይሁድያ የሆነችን ሴት ማግባት ይቻላል ተብሎ ሸሪዓችን ላይ የተፈቀደ ቢሆንም መስፈርቶች ተቀምጠውለታል። የትኛዋንም ክርስቲያን አይሁድ ሴት አይደለም አግቡ የሚለው ሸሪዓ። ሙሕሰና መሆን አለባት፣ ዓፊፋ መሆን አለባት። እሷ እንኳ ጥሩ ብትሆን ለጊዜው የራሱን ጥቅም ሳይሆን የራሱን ጥቅምና ፍላጎት ሳይሆን ማየት ያለበት የወደፊት ልጆቹንም ጭምር አስቦ በአኽላቅ ዲንን በመውደድ ማሳደግ የምትችል መሆን አለበት። ኢብኑል ጀውዚ ረሕመቱላሂ ዐለይህ ውጫዊ ውበት ከመታየቱ በፊት ዲን ነው መታየት ያለበት። ዲኑ ዝቅተኛ የሆነ ሰው ሌሎች መልካም ጎኖች እንኳ ቢኖሩ የትዳር ህይወቱ ላይ ብዙ ተጠቃሚ አይሆንም የሚል ንግግር አላቸው። ውጫዊ ውበት ብዙም ሳይቆይ በተለያዩ ምክንያቶች ሊሄድ፣ ሊጠፋ፣ ሊቀንስ ይችላል። የውስጥ ውበት አላህ የሚወዳቸው ስነ ምግባሮች፣ ዲን፣ አኽላቅ እየጨመረ ነው የሚሄደው። ሌላኛው ትዳር አጋር ሲመረጥ መሟላት መጠበቅ ያለበት ጉዳይ የነሰብ የቤተሰብና የአስተዳደግ ጉዳይ ነው። መጀመሪያ አካባቢ ላይ እንደጠቀስነው ልጆች ከወላጆቻቸው ብዙ ነገር ይወርሳሉ። በትዳር የሚገናኙትና አብረውት ለመተሳሰር የሚፈልጉት ሰው ወንዱም ይሁን ሴቷ ከምን አይነት ቤት ነው የወጣችው መባል አለበት። ምንም እንኳ ሰው የሚታየው አሁን ባለበት በራሱ አኽላቅ ነው አሕዋል ነው ቢባልም አልዕርቁ ደሳስ ተብላ በአጭበርባሪነት፣ የሰው ሐቅ በመንካት፣ ዲንን ወደ ኋላ በመጣል ከሚታወቅ ቤተሰብ የኖረና ለአቅመ ትዳር በሚደርሱበት ጊዜም በዛ ሁኔታው ላይ ካለ ሰው የትዳር ግንኙነት መፍጠር የትዳር ህይወት ላይ ትልቅ ችግር ሊያስከትል ይችላል። ከልጅነት ጀምሮ አብሮ ያደገ ባህሪ በአንዴ በቀላሉ አይለቅም። ብዙ ጊዜ ተኸየሩ ሊኑጠፊኩም ፈንኪሑ ልአክፋአ ወአንኪሑ ኢለይህም የሚል የዑመር ብኑል ኸጣብ ንግግር አለ። አንዳንዶች የነቢም አድርገው አስተላልፈውታል። የምታገቡትን ሰው ምረጡ፣ በዲን በአኽላቅ አቻ የሆኑትን አግቡ፣ እነሱንም አጋቡ፣ ዳሩ ብለዋል። ለጊዜው የሆነ ደስ የሚል ጎን ስላዩና ስላገኙ ብቻ ፈጥነው ትዳር ውስጥ ገብተው የተወሰነ ጊዜ አብረው ከኖሩ በኋላ ልጅ ሲፈጠር የቤተሰብ ግንኙነት ሲጀምር ዲንና አኽላቅ ከሌላቸው የትዳር አጋር ቤተሰቦች በመጡና በተገናኙ ቁጥር የተለያዩ መጥፎ ተጽዕኖዎችን እያሳደሩ ውስጥ የሚረብሽን ነገር ተናግረው አድርገው የሄዱ ቤት አረጋ የሚልበት ሁኔታ አለ። ስለዚህ ትዳር ውስጥ ከመግባት በፊት የትዳር አጋር አስተዳደጉ፣ ቤተሰቡ ምን ይመስላል ተብሎ መጠናት አለበት። ይህ ማለት ራሳቸው ጥሩ ሆነው ቤተሰቦቻቸው ጥሩ ያልሆኑ ሰዎችን ማግባት ከነሱ ጋር መጋባት አይቻልም ማለት አይደለም። እንደው የተሻለው ቅድሚያ ሊሰጥ የሚገባው ይሄ ነው። ከአንዳንድ ሁኔታዎች አንፃር ፊት ለፊታችን ያለው ይሄ መስፈርት ያላሟላው አካል በዲኑ ጠንካራ ሆኖ የቤተሰብ ጠንካራና ጥሩ አለመሆን ለአደጋ የሚያጋልጠው ከሆነ መስተካከል ያለባቸው ነገሮች ተስተካክሎ ጥንቃቄዎች ተደርጎ ትዳር ውስጥ የሚገባበት ሁኔታ ይኖራል። ዞሮ ዞሮ ግን ከትዳር አጋር ቤተሰቦች ጋር መገናኘት የማይቀር ነው። ለጊዜው መገናኘት ግንኙነት የለኝም አቁም ያለው እንኳ ቢባል ማለት ነው። ስለዚህ ለወደፊቱ ማሰብና ማስተካከል የግድ ይላል። ሌላኛው የትዳር አጋር ሲመረጥ መጠበቅ ያለበት ጉዳይ የእድሜ ጉዳይ ነው።
ትዳር ህይወት ላይ ተረጋግቶ ለመኖር ቤት ሰላማዊ እንዲሆን የእድሜ ጉዳይ ልብ መባል አለበት። ምን አገናኘው የተባለ እንደሆነ የሁለቱ ተጋቢዎች እድሜያቸው በጣም የተራራቀ ከሆነ በዛው ልክ የአስተሳሰብ ልዩነት ሊኖር ተነጋግሮ ተወያይቶ የመግባባትን በር ሊያጠብ ይችላል። ብዙ ትዳሮች ከሚናጉበት ብሎም ከሚፈርሱበት ምክንያት አንዱ በባልና ሚስት መሃል መነጋገር መወያየት አለመኖሩ ነው። ብዙዎች ለመነጋገር ለመወያየት ጥረት እያደረጉ ደግሞ መግባባት አይኖርም። እንደው የባሰ ተጋጭተው ተጣልተው የሚለያዩበት ሁኔታ አለ። ስኬታማ የሆነ ውይይት ማድረግ ያለመቻል አንዱ ምክንያት ያስተሳሰብ ያረዳድ ልዩነት ነው። እድሜ በምንልበት ጊዜ ወይም በጣም ዝቅ ማለት ሊሆን ይችላል፣ ሌላ ጊዜ ደግሞ ከፍ ማለት ሊሆን ይችላል። እድሜያቸው በጣም ገና ከሆኑ የትዳር ኃላፊነትን መሸከም፣ ቤትን በአግባቡ ማስተዳደርና መምራት ሊከብዳቸው ይችላል። እድሜ ከፍ ማለቱ እዚህ አንፃር ብዙ አስቸጋሪ ባይሆንም አንዳንዴ የአመለካከቶች ልዩነት የሚፈጥረው ግጭት ሊኖር ይችላል። እዚህም ጋር ሲባል እድሜያቸው የገፉ ያለ ትዳር ይቅሩ ማለት አይደለም። እንደ አንዳንድ ሁኔታዎች እድሜያቸው ከፍ ያሉ የሚመረጡበት ትዳር ውስጥ የሚገባበት ሁኔታ ይኖራል። በእድሜ መቀራረብ ባልና ሚስት እርስ በርሳቸው ተግባብተው አንዱ ሌላኛው ቀሎት ግልጽ ሆኖ እንዲኖሩ ይረዳል፣ ያግዛል። ኢማሙ ነሳኢ ሌሎችም በዘገቡት ሐዲስ ፋጢማን ረዲየላሁ ዐንሃ ዓሊና ዑመር ለትዳር ጠይቀው ነበር። ነብዩ ሰለላሁ ዐለይሂ ወሰለም እሷ ትንሽ ናት ብለው መልሰዋል። ዓሊ ብን አቢ ጣሊብ በጠየቁ ጊዜ ለዓሊ ድረዋል። ከዚህ ሐዲስ እድሜ ከግምት ውስጥ መደረግ እንዳለበት እስቲንባጥ ይደረጋል ብለው ፉቃሃዎች ጠቅሰዋል። ሌላኛው የትዳር አጋር ሲመረጥ ልብ መባል ያለበት ጉዳይ የወደፊት ህይወት ሰላማዊ ስኬታማ ይሆን ዘንድ የውጫዊ ገጽታ ጉዳይ ነው። ምንም እንኳ ዋናውና ትልቁ መለኪያ ዲንና አኽላቅ ቢሆንም ውጫዊ ገጽታም ራሱን የቻለ ተጽዕኖ አለው። ሁሉም የሰው ልጅ በተፈጥሮ ውብና መልካምን ነገር ይወዳል። ትዳር የረዥም ጊዜ ጉዞ ከመሆኑ አንፃር አብረውት የሚጓዙት አካል በአኽላቁም በውስጣዊም ይሁን በውጫዊ አፈጣጠሩ መልካም ጥሩ ቢሆን የተሻለ ነው። እንደዚሁ ደግሞ ንጽህናውን የሚጠብቅ የትዳር አጋሩ ሲያየው ደስ የሚለው መሆን አለበት። ይህ የሚባለው ትዳሩ ዘለቄታ እንዲኖረው ነው። የትዳር አጋር ነፍስያው ሸይጣን አታሎት ወስውሶት አይኑ ወደ ሌላ እንዳያይ ነው። ውበት እንደ ተመልካቹ ነው እንደሚባል የግድ ሰዎች የውበት መለኪያ የሚሏቸው ነገሮችን ሁሉ ያሟላ ማለት አይደለም። እዚህ የሚፈለገው የትዳር አጋሩ ሲያየው ደስ የሚለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ የትዳር አጋርን ሲገልጹ ሲያዛት እሺ የምትለው፣ ሲያያት ደስ የምትለው፣ ከቤት ሲርቅ ቤቱን፣ አልጋውን፣ ክብሩን የምትጠብቅ ሴት ናት ጥሩ ሴት ማለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወንዱም ላይ ሆነው የሚባል ባሏን ስታየው ደስ ካላት፣ ከእርሱ ጋር ባላት ግንኙነት ደስተኛ ከሆነች፣ ሐቋን ከጠበቀላት ውብ የትዳር አጋር ማለት ይህ ነው። እንደዚህ ውበት ሰዎች ራሳቸው ሰርተው የሚያገኙትና ተፈጥሯዊ የሆነ ውበት አለ። ሴት ልጅ ንጽህናዋን ልትጠብቅ ባለችበት አካባቢ የተለመደ ከሸሪዓ ጋር የማይጋጭን መዋቢያዎችን ልትጠቀም፣ ወንዱም እንደዚሁ ንጽህናውን ውበቱን ሊጠብቅ ይገባዋል። አብዱላህ ብን አባስ ረዲየላሁ ዐንሁ አርዳ እኔ ለትዳር አጋሬ ለሚስቴ እዋባለሁኝ ወይም መዋብ ፈልጋለሁ እወዳለሁኝ፣ እሷ ለኔ እንድትዋብልኝ እንደምፈልገው ብለዋል። አልፎ አልፎ ብዙ ሰዎች በትዳራቸው ደስተኛ የማይሆኑበትና ቤታቸው የፍቅር የሰላም የማይሆኑበት ምክንያት ባለቤቴን ሳያት ደስ አትለኝም፣ ባሌን ሳየው መልኩ ደስ አይለኝም የሚሉ ጥቂት ማይባሉ ሰዎች አሉ። ይህ እንዳይሆን መጀመሪያ ትዳር ውስጥ ከመግባት በፊት የትዳር አጋር ለመሆን ጥያቄ ያቀረበውን አካል በደንብ አይቶ ልብ እንዲቀበለው ማድረግ ያስፈልጋል። ለዚህም ሲባል በሸሪዓችን ከመጋባት በፊት መታየት ተፈቅዷል። መታየትም ራሱን የቻለ ስርዓት አለው። ሴቷ ከእሷ ጋር አብሮ ወንድሟ ወይም እህቷ መሰል የሆኑ ለብቻቸው እንዳይሆኑ የሚያደርጉ ሰዎች ኖረው በሸሪዓው ስርዓት ተገድቦ ሊሆን ይገባዋል። ወንዱ ሴቷን ማየት እንዳለበት ሁሉ ሴቷም ወንዱን ማየት አለባት። ይሄን ሳያደርጉ በርቀት ሆነው ተጋብተው አሊያ ደግሞ ድሮ አውቀዋለሁ ወይም ድሮ አውቃታለሁ በሚል አሊያ ደግሞ ሙሉ ማንነትን በሚገባ የማያሳይ ማንነትን በትክክል የማያሳይ ፎቶን አይተው ተጋብተው ብዙም ሳይቆዩ ትዳራቸው የሚፈርስ ሰዎች አሉ። ሌላኛው የትዳር አጋር ሲመረጥ ልብ መባል መጠበቅ ያለበት ጉዳይ ለትዳር በቂ ጊዜ ያለውን ሰው መምረጥ ነው። ወንዱም ይሁን ሴቷ ትዳር ውስጥ ሲገቡ ለትዳር በቂ ጊዜ ከሌላቸው ሁሉም ቤት ውስጥ የራሳቸው ኃላፊነት አለና ያን ኃላፊነታቸውን ባለመወጣታቸው ቤታቸው የትዳር ህይወታቸው ሊፈርስ ሊጎዳ ይችላል። በተለይ ሴቷ የቤት አያያዝ ኃላፊነት አብዛኛው ያለው እሷ ጋር ከመሆኑ አንፃር ለትዳር በቂ ጊዜ ያላት ሊሆን ይገባል።
የራሷን ንጽህናና ውበት በመጠበቅ ለባሏ ለመዘጋጀት፣ ልጆቿን ለማሳደግ፣ ቤቷን ለማስተካከልና ቤት ውስጥ የሚያስፈልጉ ነገሮችን ለማሟላት በቂ ጊዜ ያላት መሆን አለበት። ባልና ሚስት እንዲሁ ውጪ የዞሩ ውለው ማታ ላይ አብረው ሲገቡና ሚስት ቤት ውላ ልክ ወንዱ ውጪ ውሎ ሰርቶ እንደሚመጣው ሴትም ቤት ውስጥ ሆና ቤትን ሰላማዊ ስኬታማ ለማድረግ የሚያስፈልጉ ነገሮችን በሙሉ ሰርታ ስትጠብቅ የሚኖረው ህይወት አንድ አይደል። ሴት ልጅ በቤቷ ኃላፊ ናት፣ በኃላፊነቷም ትጠየቃለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን የቤት ኃላፊነት ቸላ ካለች አላህና መልእክተኛውን እንዳመፀች ይቆጠራል። በሸሪዓችን በግልጽ እንደተቀመጠው ሴት ልጅ ባሏን ሳታስፈቅድ ውጪ መውጣት የለባትም። ለበቂ ምክንያት እንጂ ፈቅዶላትም ቢሆን መውጣት የለባትም። ሴት ልጅ ዲኗ፣ አኽላቋ፣ ክብሯ የሚጠበቀው ቤት ስትቀመጥ ነው። የወጣች እንደሆነ መስፈርቶች ተቀምጠዋል። እነዚያ መስፈርቶች ተሟልተው ልትወጣ ይገባታል። ሒጃቧን አድርጋ፣ ሽቶ ሳትጠቀም፣ የመንገዱን ዳር ይዛ፣ ድምጿን ዝቅ አድርጋ የወጣችበትን ዓላማ ብቻ አሳክታ መመለስ ሊሆን ይገባል። አማ ወጣ ወጣ ማለት የምታበዛ ከሆነ የወጣችበትን የሄደችበትን ያሞቀች ቤቷን ታቀዘቅዛለች። ባል ምሳ ፈልጎ ገብቶ ላያገኛት ይችላል። አንዳንዴ ቤት ውስጥም ሆነው ቤቱን ወና የሚያደርጉ አሉ። በተለይ ባለንበት ጊዜ ከብዙዎች ስሞታ እንደሚሰማው ፊልምና ድራማ እያዩ social media እየተጠቀሙ ባላቸው ጠዋት ተሰናብቷቸው የወጣበት ቦታ ላይ ሁሉ ቁጭ ብለው ለምሳ የሚመጣበት ለራት የሚገባበት ሁኔታ አለ። ይሄም ትልቅ የሆነ ስህተትና ቤት ሰላም እንዲያጣ ከሚያደርጉ ነገሮች መሃል አንዱ ነውና ሴት ልጅ ለትዳሯ በቂ ጊዜ ልትሰጥ፣ ወንዱም እንደዚሁ ለትዳሩ፣ ለልጆቹ፣ ለሚስቱ በቂ ጊዜ ሊሰጥ ይገባል። ውጪ ሲወጣ የስራ ሰዓቱን እንደሚያከብረው ሁሉ ወንዱም ቤት ሲገባ የቤተሰብ ሰዓቱን ማክበር አለበት። ልጆቹን ማጫወት አለበት። ባለቤቱን ማጫወት አለበት። ስለዚህ ለትዳር በቂ ጊዜ የሚሰጥ በዚህ የሚያምን ይሄ ግንዛቤ ያለው የትዳር አጋርን መምረጥ ያስፈልጋል። እነዚህ ነገሮች ተሟልተው ከተጋቡ አልሐምዱሊላህ። ቀደም ብሎ የተጋቡና እነዚህ መስፈርቶችን ያላሟሉ አንዴ ነገሩ አልፏል እድለኛ አይደለሁም ያሉ የተቆጩ መኖር ሳይሆን መፍትሄው መማር ነው፣ መመካከር ነው፣ ራስን ለማሻሻል መሞከር ነው። እነዚህ መስፈርቶች ተሟልተው በሚጋቡበት ጊዜ ጋብቻው ሸሪዓን የተከተለ መሆኑ በሱና የተተገበረ መሆኑ የወደፊት ህይወት ላይ ራሱን የቻለ መልካም ተጽዕኖ አለው። በረካ ይኖረዋል፣ ስኬታማ ይሆናል። አጀማመር ላይ አገባብ ላይ ስህተት ካለበት ወንጀል ካለበት የወደፊት ህይወት ላይ መጥፎ ተጽዕኖን ያሳደራል። ባልና ሚስት መጀመሪያ እንደተገናኙ የሰርግ ምሽት ላይ የሰርጉ ቀን ላይ የሚደረጉ አደቦች፣ ሱናዎች አሉ። ካሁን ቀደም በሰፊው በሌላ አጋጣሚዎች ተብራርተዋል። መጀመሪያ ሌሊት ላይ አብረው ሲሆኑ አብረው ረክዓቴን መስገድ እንዳለባቸው፣ ግንባሯን ይዞ ዱዓ ማድረግ እንዳለበት ኢላ ገይሪ ዛሊክ ተነግሯል። እነዚህ ሱናዎችን መተግበር ለራሳቸውም ለወደፊት ልጃቸውም ለቤታቸውም ጭምር ብዙ በረከትና ኸይር አለው። أسأل الله لي ولكم حياة طيبة وسعادة في الدارين إنه على كل شيء قدير وبالإجابة جدير. والله تعالى أعلم. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد ይህ የዕለተ እሁድ ሸዋል 29 1441 ክፍል 2 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን እነሆ። ቤት ሰላማዊና ስኬታማ ይሆን ዘንድ የቤት ምሰሶና መሰረት የሚባሉት ባልና ሚስት አስቀድመው ትዳር ውስጥ ሲገቡ ዓላማቸውን ማወቅ ይጠበቅባቸዋል። በትዳር ገመድ ከመተሳሰርና ከመጋመዳቸው በፊት የትዳር አጋሩን በጥንቃቄ ሊመርጥ፣ የትዳር አጋሯን በጥንቃቄ ልትመርጥ ይገባታል። ቤት ጠንካራ የሚሆነው መሰረቶቹ ጠንካራ ሲሆኑ ነው። ቤት ከመስራት በፊት ቤት የሚሰራበት ቦታ፣ ቤት የሚሰራበት ዕቃ ተመርጦ ነው ወደ ግንባታ የሚገባው። አንድ ሰው የትዳር ፍላጎት ስላለውና ትዳር መመስረት የሚችልበት አቅም ስላለው ብቻ ወደ ትዳር መግባት የለበትም። ከማን ጋር ነው ትዳር የምመሰርተው ብሎ ራሱን ሊጠይቅ ይገባዋል። ስለዚህ የትኛውም ትዳር ያምርና ይሰምር ዘንድ ትዳር ውስጥ ከመግባታችን በፊት የትዳር አጋርን መምረጥ ላይ ጥንቃቄ ልናደርግ ይገባናል። ይህን ስናደርግ ነው ህይወታችን ሰላማዊ የሚሆነው። የሚወለዱ ልጆችም እንደዚሁ ለልጆችም ለወላጆቻቸውም ለራሳቸውም ለዲን ለሀገርም የሚጠቅሙ የሚበጁ የሚሆኑት። የትዳር አጋርን መምረጥ ልጆች ወላጆቻቸው ላይ ካሏቸው ሐቆች መሃል አንዱ ነው። ከዓብዱላህ ብን ዑመር እንደተነገረው ልጅህ ላይ ሐቆች እንዳሉ ሁሉ ለልጅህም አንተ ላይ ሐቅ አለው ብለዋል። ወላጆች ላይ ካሉ ትልልቅ የልጆች ሐቆች መሃል አንዱ ጥሩ እናት መምረጥ ነው፣ ጥሩ አባት መምረጥ ነው። ትልልቅና መልካም የሚባሉ ስነ ምግባሮች ጥንካሬ፣ ጀግንነት፣ ታታሪነት إلى غير ذلك ከወላጅ አባትና እናት ይወረሳሉ። በተለይ ሕፃን ልጅን ጡት አጥብታ የምታሳድግ፣ ከተወለደበት ጊዜ ጀምሮ ራሱን ችሎ እስኪንቀሳቀስ ድረስ አብራው የምትቆየዋ እናት ለልጇ ብዙ የምታስወርሰው ነገር አለ። የአባትም ከዚህ አይተናነስም። አንድ ሰው ከወላጆቹ በተለይ ከእናቱ በሚያገኘውና ከሚውልበት ከሚኖርበት አካባቢ በሚያገኛቸው ነገሮች ነው ማንነቱን የሚገነባው፣ የወደፊት ህይወቱን የሚቀርጸው። ስለዚህ ባል ለልጆቹ እናት ሲመርጥ፣ የወደፊት የትዳር አጋሩን ሲመርጥ ለልጆቼ የምታወርሰው ምን መልካም ነገር አላት ሊል ይገባል። ሚስትም እንደዚሁ ልጅ ወልጄ ሳሳድግ ለልጆቼ ምን አይነት ሊያወርሰው የሚችል መልካም ስነ ምግባር አለው ብላ ልትጠይቅ ይገባታል። የትዳር አጋር በምንመርጥበት ጊዜ ልብ ልንላቸው የሚገቡ ወሳኝ ነጥቦች አሉ። አንደኛው ዲን ነው። لذا ነቢያችን الصلاة والسلام إذا أتاكم من ترضون دينه وخلقه فأنكحوه وفي رواية فزوجوه ብላ፣ ዲኑን አኽላቁን የምትወዱት ሰው ሲመጣ አጋቡት፣ ዳሩት ብላ። ሴት ልጅ ለዘር፣ ለመልክ፣ ለገንዘብ፣ ለዲን ተብላ ለትዳር ትፈለጋለች። ዲን ያላትን ያዝ፣ ዲን ያላትን አግባ ብለዋል عليه الصلاة والسلام። የትዳር አጋር ዲን ያለው መሆን አለበት የሚባለው ለወንዱም ለሴቱም። ብዙ ወንዶች ዲን ያላትን ያሉ ይፈልጋሉ። የራሳቸው ዲን በሚታዩበት ጊዜ ግን እጅጉኑ ከዲን የራቁ ሰዎች ናቸው። ወንድ ዲን ያላትን ፈልጎ ማግባት እንዳለበት ሁሉ ሴትም የሚመጣላትን ዲን አለው የለውም ብላ መጠየቅ አለባት። የዲንና የአኽላቅ ጉዳይ ለሁለቱም ለወንዱም ለሴቷም እጅግ በጣም አስፈላጊና አንገብጋቢ ከመሆኑም ጋር ቤትን ሰላማዊ የተረጋጋ ከማድረግ አንጻር ይበልጥ ለሴት ልጅ አኽላቅና ዲን ያስፈልጋታል። ሴቷ በጣም ጠንካራ ከሆነች፣ ቤቱን በዲን ካነጸችውና ካስዋበችው ባል ዲኑ ላይ መጠንከር ይችላል፣ ወደ ዲኑ መጠጋት ይችላል። አልሓኪም ሙስተድረክ ላይ መዘገቡት ሐዲስ ألا أخبركم بخير ما يكنزه المرء المرأة الصالحة ብለዋል። የሰው ልጅ አለኝ ብሎ ከሚኮራበት ነገር አንዱ ሷሊሕ ደግ አላህን የምትፈራ ዲን ያላት ሴት እንደሆነች ተነግሯል። ነቢም عليه الصلاة والسلام ዲን ያላትን አግባ ብለዋል። ለወንዱም የሆነው የሚባለው። ስለዚህ የወደፊት የትዳር ህይወት እንዲያምር አንድ ሰው ለትዳር ሲጠይቅ ዲኑ እንዴት ነው? ሶላት በአግባቡ ይሰግዳል ወይ? የሰው ሐቅ አይበላም ወይ? ጓደኞቹ እነማን ናቸው? ወላጆቹ በምን መልኩ ነው ያሳደጉት? እሱስ ከወላጆቹ ጋር ያለው ስነ ምግባር ምን ይመስላል ተብሎ መጣራት አለበት። ለሴት ልጅ ኃላፊ ያስፈለጋትም ለዚህ ነው። ሴቷ ለትዳር ካላት ፍላጎት አንጻር፣ ወንዱ እሷ ላይ ከሚያሳድረው የጉትጎታና የማታለል ተጽዕኖ አንጻር የትኛውም ወንድ እጅ ልትሰጥ ትችላለች። የሴት ልጅ ኃላፊዋ እነዚህ ጥያቄዎችን መጠየቅ ማጣራት አለበት። ከላይ ሲታዩ ደግና ጥሩ የሚመስሉ የቤት ውስጥ አመላቸው መጥፎ የሆነ ሰዎች አሉ። ሴቷንም እንደዚሁ ለትዳር በሚጠይቅበት ጊዜ በዋነኝነት መጠየቅ ያለበት መልኳን ውበቷን ሳይሆን ሶላቷ፣ አኽላቋ፣ ሒጃቧ፣ ከአጅነቢ ወንድ ጋር ያላት ግንኙነት፣ ከቤተሰብ ጋር ከታላቅ ከታናሾቿ ያላት ስነ ምግባር ምን ይመስላል ተብሎ መጠየቅ አለበት። ይህን ሁሉ ጥሰው ሄደው ከካፍር ጋር ሁሉ መጋባት ምንም ችግር የለውም ብለው የሚያወሩ ሰዎች አሉ። ነዓም፣ ክርስቲያን ወይም አይሁድያ የሆነችን ሴት ማግባት ይቻላል ተብሎ ሸሪዓችን ላይ የተፈቀደ ቢሆንም መስፈርቶች ተቀምጠውለታል። የትኛዋንም ክርስቲያን አይሁድ ሴት አይደለም አግቡ የሚለው ሸሪዓ። ሙሕሰና መሆን አለባት፣ ዓፊፋ መሆን አለባት። እሷ እንኳ ጥሩ ብትሆን ለጊዜው የራሱን ጥቅም ሳይሆን የራሱን ጥቅምና ፍላጎት ሳይሆን ማየት ያለበት የወደፊት ልጆቹንም ጭምር አስቦ በአኽላቅ ዲንን በመውደድ ማሳደግ የምትችል መሆን አለበት። ኢብኑል ጀውዚ ረሕመቱላሂ ዐለይህ ውጫዊ ውበት ከመታየቱ በፊት ዲን ነው መታየት ያለበት። ዲኑ ዝቅተኛ የሆነ ሰው ሌሎች መልካም ጎኖች እንኳ ቢኖሩ የትዳር ህይወቱ ላይ ብዙ ተጠቃሚ አይሆንም የሚል ንግግር አላቸው። ውጫዊ ውበት ብዙም ሳይቆይ በተለያዩ ምክንያቶች ሊሄድ፣ ሊጠፋ፣ ሊቀንስ ይችላል። የውስጥ ውበት አላህ የሚወዳቸው ስነ ምግባሮች፣ ዲን፣ አኽላቅ እየጨመረ ነው የሚሄደው። ሌላኛው ትዳር አጋር ሲመረጥ መሟላት መጠበቅ ያለበት ጉዳይ የነሰብ የቤተሰብና የአስተዳደግ ጉዳይ ነው። መጀመሪያ አካባቢ ላይ እንደጠቀስነው ልጆች ከወላጆቻቸው ብዙ ነገር ይወርሳሉ። በትዳር የሚገናኙትና አብረውት ለመተሳሰር የሚፈልጉት ሰው ወንዱም ይሁን ሴቷ ከምን አይነት ቤት ነው የወጣችው መባል አለበት። ምንም እንኳ ሰው የሚታየው አሁን ባለበት በራሱ አኽላቅ ነው አሕዋል ነው ቢባልም አልዕርቁ ደሳስ ተብላ በአጭበርባሪነት፣ የሰው ሐቅ በመንካት፣ ዲንን ወደ ኋላ በመጣል ከሚታወቅ ቤተሰብ የኖረና ለአቅመ ትዳር በሚደርሱበት ጊዜም በዛ ሁኔታው ላይ ካለ ሰው የትዳር ግንኙነት መፍጠር የትዳር ህይወት ላይ ትልቅ ችግር ሊያስከትል ይችላል። ከልጅነት ጀምሮ አብሮ ያደገ ባህሪ በአንዴ በቀላሉ አይለቅም። ብዙ ጊዜ ተኸየሩ ሊኑጠፊኩም ፈንኪሑ ልአክፋአ ወአንኪሑ ኢለይህም የሚል የዑመር ብኑል ኸጣብ ንግግር አለ። አንዳንዶች የነቢም አድርገው አስተላልፈውታል። የምታገቡትን ሰው ምረጡ፣ በዲን በአኽላቅ አቻ የሆኑትን አግቡ፣ እነሱንም አጋቡ፣ ዳሩ ብለዋል። ለጊዜው የሆነ ደስ የሚል ጎን ስላዩና ስላገኙ ብቻ ፈጥነው ትዳር ውስጥ ገብተው የተወሰነ ጊዜ አብረው ከኖሩ በኋላ ልጅ ሲፈጠር የቤተሰብ ግንኙነት ሲጀምር ዲንና አኽላቅ ከሌላቸው የትዳር አጋር ቤተሰቦች በመጡና በተገናኙ ቁጥር የተለያዩ መጥፎ ተጽዕኖዎችን እያሳደሩ ውስጥ የሚረብሽን ነገር ተናግረው አድርገው የሄዱ ቤት አረጋ የሚልበት ሁኔታ አለ። ስለዚህ ትዳር ውስጥ ከመግባት በፊት የትዳር አጋር አስተዳደጉ፣ ቤተሰቡ ምን ይመስላል ተብሎ መጠናት አለበት። ይህ ማለት ራሳቸው ጥሩ ሆነው ቤተሰቦቻቸው ጥሩ ያልሆኑ ሰዎችን ማግባት ከነሱ ጋር መጋባት አይቻልም ማለት አይደለም። እንደው የተሻለው ቅድሚያ ሊሰጥ የሚገባው ይሄ ነው። ከአንዳንድ ሁኔታዎች አንፃር ፊት ለፊታችን ያለው ይሄ መስፈርት ያላሟላው አካል በዲኑ ጠንካራ ሆኖ የቤተሰብ ጠንካራና ጥሩ አለመሆን ለአደጋም ያጋልጠው ከሆነ መስተካከል ያለባቸው ነገሮች ተስተካክሎ ጥንቃቄዎች ተደርጎ ትዳር ውስጥ የሚገባበት ሁኔታ ይኖራል። ዞሮ ዞሮ ግን ከትዳር አጋር ቤተሰቦች ጋር መገናኘት የማይቀር ነው። ለጊዜው መገናኘት ግንኙነት የለኝም አቁም ያለው እንኳ ቢባል ማለት ነው። ስለዚህ ለወደፊቱ ማሰብና ማስተካከል የግድ ይላል። ሌላኛው የትዳር አጋር ሲመረጥ መጠበቅ ያለበት ጉዳይ የእድሜ ጉዳይ ነው። ትዳር ህይወት ላይ ተረጋግቶ ለመኖር ቤት ሰላማዊ እንዲሆን የእድሜ ጉዳይ ልብ መባል አለበት። ምን አገናኘው የተባለ እንደሆነ የሁለቱ ተጋቢዎች እድሜያቸው በጣም የተራራቀ ከሆነ በዛው ልክ የአስተሳሰብ ልዩነት ሊኖር ተነጋግሮ ተወያይቶ የመግባባትን በር ሊያጠብ ይችላል። ብዙ ትዳሮች ከሚናጉበት ብሎም ከሚፈርሱበት ምክንያት አንዱ በባልና ሚስት መሃል መነጋገር መወያየት አለመኖሩ ነው። ብዙዎች ለመነጋገር ለመወያየት ጥረት እያደረጉ ደግሞ መግባባት አይኖርም። እንደው የባሰ ተጋጭተው ተጣልተው የሚለያዩበት ሁኔታ አለ። ስኬታማ የሆነ ውይይት ማድረግ ያለመቻል አንዱ ምክንያት ያስተሳሰብ ያረዳድ ልዩነት ነው። እድሜ በምንልበት ጊዜ ወይም በጣም ዝቅ ማለት ሊሆን ይችላል፣ ሌላ ጊዜ ደግሞ ከፍ ማለት ሊሆን ይችላል። እድሜያቸው በጣም ገና ከሆኑ የትዳር ኃላፊነትን መሸከም፣ ቤትን በአግባቡ ማስተዳደርና መምራት ሊከብዳቸው ይችላል። እድሜ ከፍ ማለቱ እዚህ አንፃር ብዙ አስቸጋሪ ባይሆንም አንዳንዴ የአመለካከቶች ልዩነት የሚፈጥረው ግጭት ሊኖር ይችላል። እዚህም ጋር ሲባል እድሜያቸው የገፉ ያለ ትዳር ይቅሩ ማለት አይደለም። እንደ አንዳንድ ሁኔታዎች እድሜያቸው ከፍ ያሉ የሚመረጡበት ትዳር ውስጥ የሚገባበት ሁኔታ ይኖራል። በእድሜ መቀራረብ ባልና ሚስት እርስ በርሳቸው ተግባብተው አንዱ ሌላኛው ቀሎት ግልጽ ሆኖ እንዲኖሩ ይረዳል፣ ያግዛል። ኢማሙ ነሳኢ ሌሎችም በዘገቡት ሐዲስ ፋጢማን ረዲየላሁ ዐንሃ ዓሊና ዑመር ለትዳር ጠይቀው ነበር። ነብዩ ሰለላሁ ዐለይሂ ወሰለም እሷ ትንሽ ናት ብለው መልሰዋል። ዓሊ ብን አቢ ጣሊብ በጠየቁ ጊዜ ለዓሊ ድረዋል። ከዚህ ሐዲስ እድሜ ከግምት ውስጥ መደረግ እንዳለበት እስቲንባጥ ይደረጋል ብለው ፉቃሃዎች ጠቅሰዋል። ሌላኛው የትዳር አጋር ሲመረጥ ልብ መባል ያለበት ጉዳይ የወደፊት ህይወት ሰላማዊ ስኬታማ ይሆን ዘንድ የውጫዊ ገጽታ ጉዳይ ነው። ምንም እንኳ ዋናውና ትልቁ መለኪያ ዲንና አኽላቅ ቢሆንም ውጫዊ ገጽታም ራሱን የቻለ ተጽዕኖ አለው። ሁሉም የሰው ልጅ በተፈጥሮ ውብና መልካምን ነገር ይወዳል። ትዳር የረዥም ጊዜ ጉዞ ከመሆኑ አንፃር አብረውት የሚጓዙት አካል በአኽላቁም በውስጣዊም ይሁን በውጫዊ አፈጣጠሩ መልካም ጥሩ ቢሆን የተሻለ ነው። እንደዚሁ ደግሞ ንጽህናውን የሚጠብቅ የትዳር አጋሩ ሲያየው ደስ የሚለው መሆን አለበት። ይህ የሚባለው ትዳሩ ዘለቄታ እንዲኖረው ነው። የትዳር አጋር ነፍስያው ሸይጣን አታሎት ወስውሶት አይኑ ወደ ሌላ እንዳያይ ውበት እንደ ተመልካች ነው እንደሚባል የግድ ሰዎች የውበት መለኪያ የሚሏቸው ነገሮችን ሁሉ ያሟላ ማለት አይደለም። እዚህ የሚፈለገው የትዳር አጋሩ ሲያየው ደስ የሚለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ የትዳር አጋርን ሲገልጹ ሲያዛት እሺ የምትለው፣ ሲያያት ደስ የምትለው፣ ከቤት ሲርቅ ቤቱን፣ አልጋውን፣ ክብሩን የምትጠብቅ ሴት ናት ጥሩ ሴት ማለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወንዱም ላይ ሆኖ የሚባል ባሏን ስታየው ደስ ካላት፣ ከእሱ ጋር ባላት ግንኙነት ደስተኛ ከሆነች፣ ሐቋን ከጠበቀላት ውብ የትዳር አጋር ማለት ይህ ነው። እንደዚህ ውበት ሰዎች ራሳቸው ሰርተው የሚያገኙትና ተፈጥሯዊ የሆነ ውበት አለ።
ሴት ልጅ ንጽህናዋን ልትጠብቅ ባለችበት አካባቢ የተለመደ ከሸሪዓ ጋር የማይጋጭን መዋቢያዎችን ልትጠቀም፣ ወንዱም እንደዚሁ ንጽህናውን ውበቱን ሊጠብቅ ይገባዋል። አብዱላህ ብን አባስ ረዲየላሁ ዐንሁ አርዳ እኔ ለትዳር አጋሬ ለሚስቴ እዋባለሁኝ ወይም መዋብ እፈልጋለሁ እወዳለሁኝ፣ እሷ ለእኔ እንድትዋብልኝ እንደምፈልገው ብለዋል። አልፎ አልፎ ብዙ ሰዎች በትዳራቸው ደስተኛ የማይሆኑበትና ቤታቸው የፍቅር የሰላም የማይሆኑበት ምክንያት ባለቤቴን ሳያት ደስ አትለኝም፣ ባሌን ሳየው መልኩ ደስ አይለኝም የሚሉ ጥቂት ማይባሉ ሰዎች አሉ። ይህ እንዳይሆን መጀመሪያ ትዳር ውስጥ ከመግባት በፊት የትዳር አጋር ለመሆን ጥያቄ ያቀረበውን አካል በደንብ አይቶ ልብ እንዲቀበለው ማድረግ ያስፈልጋል። ለዚህም ሲባል በሸሪዓችን ከመጋባት በፊት መታየት ተፈቅዷል። መታየትም ራሱን የቻለ ስርዓት አለው። ሴቷ ከእሷ ጋር አብሮ ወንድሟ ወይም እህቷ መሰል የሆኑ ለብቻቸው እንዳይሆኑ የሚያደርጉ ሰዎች ኖረው በሸሪዓው ስርዓት ተገድቦ ሊሆን ይገባዋል። ወንዱ ሴቷን ማየት እንዳለበት ሁሉ ሴቷም ወንዱን ማየት አለባት። ይሄን ሳያደርጉ በርቀት ሆነው ተጋብተው አሊያ ደግሞ ዶሮ አውቀዋለሁ ወይም ዶሮ አውቃታለሁ በሚል አሊያ ደግሞ ሙሉ ማንነትን በሚገባ የማያሳይ ማንነትን በትክክል የማያሳይ ፎቶን አይተው ተጋብተው ብዙም ሳይቆዩ ትዳራቸው የሚፈርስ ሰዎች አሉ። ሌላኛው የትዳር አጋር ሲመረጥ ልብ መባል መጠበቅ ያለበት ጉዳይ ለትዳር በቂ ጊዜ ያለውን ሰው መምረጥ። ወንዱም ይሁን ሴቷ ትዳር ውስጥ ሲገቡ ለትዳር በቂ ጊዜ ከሌላቸው ሁሉም ቤት ውስጥ የራሳቸው ኃላፊነት አለና ያን ኃላፊነታቸውን ባለመወጣታቸው ቤታቸው የትዳር ህይወታቸው ሊፈርስ ሊጎዳ ይችላል። በተለይ ሴቷ የቤት አያያዝ ኃላፊነት አብዛኛው ያለው እሷ ጋር ከመሆኑ አንፃር ለትዳር በቂ ጊዜ ያላት ሊሆን ይገባል። የራሷን ንጽህናና ውበት በመጠበቅ ለባሏ ለመዘጋጀት፣ ልጆቿን ለማሳደግ፣ ቤቷን ለማስተካከልና ቤት ውስጥ የሚያስፈልጉ ነገሮችን ለማሟላት በቂ ጊዜ ያላት መሆን አለበት። ባልና ሚስት እንዲሁ ውጪ የዞሩ ውለው ማታ ላይ አብረው ሲገቡና ሚስት ቤት ውላ ልክ ወንዱ ውጪ ውሎ ሰርቶ እንደሚመጣው ሴትም ቤት ውስጥ ሆና ቤትን ሰላማዊ ስኬታማ ለማድረግ የሚያስፈልጉ ነገሮችን በሙሉ ሰርታ ስትጠብቅ የሚኖረው ህይወት አንድ አይደል። ሴት ልጅ በቤቷ ኃላፊ ናት፣ በኃላፊነቷም ትጠየቃለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን የቤት ኃላፊነት ቸላ ካለች አላህና መልእክተኛውን እንዳመፀች ይቆጠራል። በሸሪዓችን በግልጽ እንደተቀመጠው ሴት ልጅ ባሏን ሳታስፈቅድ ውጪ መውጣት የለባትም። ለበቂ ምክንያት እንጂ ፈቅዶላትም ቢሆን መውጣት የለባትም። ሴት ልጅ ዲኗ፣ አኽላቋ፣ ክብሯ የሚጠበቀው ቤት ስትቀመጥ ነው። የወጣች እንደሆነ መስፈርቶች ተቀምጠዋል። እነዚያ መስፈርቶች ተሟልተው ልትወጣ ይገባታል። ሒጃቧን አድርጋ ሽቶ ሳትጠቀም የመንገዱን ዳር ይዛ ድምጿን ዝቅ አድርጋ የወጣችበትን ዓላማ ብቻ አሳክታ መመለስ ሊሆን ይገባል። አማ ወጣ ወጣ ማለት የምታበዛ ከሆነ የወጣችበትን የሄደችበትን ያሞቀች ቤቷን ታቀዘቅዛለች። ባል ምሳ ፈልጎ ገብቶ ላያገኛት ይችላል። አንዳንዴ ቤት ውስጥም ሆነው ቤቱን ወና የሚያደርጉ አሉ። በተለይ ባለንበት ጊዜ ከብዙዎች ስሞታ እንደሚሰማው ፊልምና ድራማ እያዩ social media እየተጠቀሙ ባላቸው ጠዋት ተሰናብቷቸው የወጣበት ቦታ ላይ ሁሉ ቁጭ ብለው ለምሳ የሚመጣበት ለራት የሚገባበት ሁኔታ አለ። ይሄም ትልቅ የሆነ ስህተትና ቤት ሰላም እንዲያጣ ከሚያደርጉ ነገሮች መሃል አንዱ ነውና ሴት ልጅ ለትዳሯ በቂ ጊዜ ልትሰጥ፣ ወንዱም እንደዚሁ ለትዳሩ፣ ለልጆቹ፣ ለሚስቱ በቂ ጊዜ ሊሰጥ ይገባዋል። ውጪ ሲወጣ የስራ ሰዓቱን እንደሚያከብረው ሁሉ ወንዱም ቤት ሲገባ የቤተሰብ ሰዓቱን ማክበር አለበት። ልጆቹን ማጫወት አለበት። ባለቤቱን ማጫወት አለበት። ስለዚህ ለትዳር በቂ ጊዜ የሚሰጥ በዚህ የሚያምን ይሄ ግንዛቤ ያለው የትዳር አጋርን መምረጥ ያስፈልጋል። እነዚህ ነገሮች ተሟልተው ከተጋቡ አልሐምዱሊላህ። ቀደም ብሎ የተጋቡና እነዚህ መስፈርቶችን ያላሟሉ አንዴ ነገሩ አልፏል እድለኛ አይደለሁም ያሉ የተቆጩ መኖር ሳይሆን መፍትሄው መማር ነው፣ መመካከር ነው፣ ራስን ለማሻሻል መሞከር ነው። እነዚህ መስፈርቶች ተሟልተው በሚጋቡበት ጊዜ ጋብቻው ሸሪዓን የተከተለ መሆኑ በሱና የተተገበረ መሆኑ የወደፊት ህይወት ላይ ራሱን የቻለ መልካም ተጽዕኖ አለው። ባረካ ይኖረዋል፣ ስኬታማ ይሆናል። አጀማመር ላይ አገባብ ላይ ስህተት ካለበት ወንጀል ካለበት የወደፊት ህይወት ላይ መጥፎ ተጽዕኖን ያሳደራል። ባልና ሚስት መጀመሪያ እንደተገናኙ የሰርግ ምሽት ላይ የሰርጉ ቀን ላይ የሚደረጉ አደቦች፣ ሱናዎች አሉ። ከአሁን ቀደም በሰፊው በሌላ አጋጣሚዎች ተብራርተዋል። መጀመሪያ ሌሊት ላይ አብረው ሲሆኑ አብረው ረክዓቴን መስገድ እንዳለባቸው፣ ግንባሯን ይዞ ዱዓ ማድረግ እንዳለበት ኢላ ገይሪ ዛሊክ ተነግሯል። እነዚህ ሱናዎችን መተግበር ለራሳቸውም ለወደፊት ልጃቸውም ለቤታቸውም ጭምር ብዙ በረከትና ኸይር አለው። أسأل الله لي ولكم حياة طيبة وسعادة في الدارين إنه على كل شيء قدير وبالإجابة جدير። والله تعالى أعلم። السلام عليكم ورحمة الله وبركاته።